ማራባ ሻላቫሪ ክላራላዲያ ላባሻራላዲያ ራላዲያስ ዢቫኒያ ማንታ ክራዲቫና ማሳንዶረቦዲያ ላባሽ ሌብራራራራቦ ሻራባዲያ ላባጋላባዲያ ለማሳ። እኔ ባርክሃለሁ። ሃሌሉያ። አመሰግንሃለሁ ጌታ። ሃሌሉያ። ባርክሃለሁ። ፔራዲዮላ ሳንታ ፕራዲቫር ዴክሌሬሌዲጎሳ። ያለፍኩበትን የመጣሁበትን መንገድ ዞር ብዬ ሳይ፣ ሃሌሉያ፣ የቱ ጋር እንዳገኘኸኝ፣ የቱ ጋር እንደጠራኸኝ፣ በምን ሁኔታ ላይ እንዳየኸን፣ በምን ሁኔታ ላይ እንደጠራኸን ሳይ አባቱ አመሰግንሃለሁ። እኔን ያዩ አይኖች ይባረኩ አባቴ ሆይ። እኔን ያሰቡ አባቴ ሆይ ልቦች ይባረኩ አባቴ ሆይ። እኔን የያዙ እጆች ይባረኩ አባቴ ሆይ። ሬክላ ዲቫኒያ ማሳንታ ፕራዲቫር ዴክሌሬ ሌቤዲያና ማሳንታ ፕራዲያ። እንኳን ጠራኸኝ አባቴ ሆይ። እንኳን ወንጌልን እንድሰማ ልቤን ከፈትክልኝ። እንኳን ኢየሱስ ጌታ ነው እንድል ረዳኸኝ፣ እምነትን ሰጠኸኝ አባቴ ሆይ። እንኳን አወጣኝ ከዛ ህይወት፣ እንኳን ጎበኘኸኝ ከዛ ህይወት፣ እንኳን ከዛ ከጨለማ ከክፉ ስፍራ፣ አውሬው ካለበት ስፍራ፣ ከርኩሰት ስፍራ እንኳን አወጣኝ አባቴ ሆይ። እንኳን የራስህ አረከኝ፣ እንኳን ያንተ ሆንኩኝ አባቴ ሆይ አመሰግንሃለሁ። ዛሬን አባቴ ሆይ ማየት ያንተ የምህረት፣ የፍቅር፣ የትዕግስት፣ የጸጋ፣ የቸርነትህ ውጤት ነው። አንተ ካደረክልኝ የተነሳ ነው። አንዳችም የምቆጥረው ነገር የለኝም አባቴ ሆይ። በጌታ በኢየሱስ ስም እናመሰግንሃለን፣ እናከብረሃለን። ከፍ በልልን። እንኳን ረዳሃን ዛሬ ወደዚህ ስፍራ እንድንመጣ፣ እንኳን አገዝከን አባቴ ሆይ ስምህን እንድንጠራ፣ እንኳን አቅም ሆንከን አባቴ ሆይ ተነስተን እንድንመጣ፣ እንድናመልክህ፣ እንድናከብርህ፣ እንድንቀድስህ ተመስገንልን አባ። እንወድሃለን፣ እናፈቅርሃለን። ዘመናችን በቤት ይለቅ አባቴ ሆይ። አባቴ ሆይ ዛሬም ደግሞ በዚህ ስፍራ ዛሬም ካንተ ልናደምጥ፣ ካንተ ልንሰማ፣ እንድትመክረን፣ እንድትገስጸን በዚህ አለን። እናምናለን ቃልህን ዛሬ እንደምትልክልን አባቴ ሆይ። ከእምነት ጋር በሆነ መስማት ውስጥ ቃልህን እንድንሰማ አባቴ ሆይ በጌታ በኢየሱስ ስም ጸጋ እንዲበዛልን እጸልያለሁ። ሪካ ዲያብራ ሳንታ ፕራዲሼ ሌቬንዶ ክሌዲቫንታ ሌብራዶ ካርዴ ሌቬኒያ ማንታ ፕራዲቫሮሳ ክላዲያ ሪሽ ካዲያ ፕራሳላቫንታ። አባቴ ሆይ የልድያን ልብ ቃልህን እንድታደምጥ የልድያን ልብ የከፈትክላት ጌታ ዛሬም የምትናገረንን እንድናደምጥ ልባችን ክፈት አባቴ ሆይ። ቃልህ ይሰራል። ውስጣችን ካስገባነው መጽሐፍ እንደሚል የእግዚአብሔር ቃል ሕያውና የሚሰራ እንዲሰራ ማድረግ ያለብን ልባችንን መክፈት ብቻ ነው። ውስጣችን ማስገባት ብቻ ነው። አባቴ ሆይ እርዳን እንድናስተውል ቅዱሱን መጽሐፍ ቅዱሱን ቃልህን አይምሯችንን ክፈትልን አባት ሆይ። ሌቫርዲ ካሮ ሳንታ ፕራዲቫሊያ። የትኛውም አይነት አጋንንታዊ ሰይጣናዊ የክፉ መናፍስት እንቅስቃሴ ከዚህ ጉባኤ ላይ በጌታ በኢየሱስ ክርስቶስ ስም ስልጣናውን አስራለሁ። እጃቸው፣ እቅዳቸው፣ ሐሳባቸው፣ ጉልበታቸው፣ ሁሉ ነገራቸው የተከለከለ ይሆናል። ሌፓርዱ ቫሲንታ ክላዲያ ብራሳ። ቅዱሱ መንፈስ ያስተምረን፣ ቅዱሱ ቅባትህ ያገልግለን አባቴ። ሁሉንም ነገር ላንተ አሳልፈን እንሰጣለን በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ የተባረከ ይሁን። እንዴት ናችሁ? አጠገባችሁ ያለውን ሰላም በሉት። ጌታ ይባረክ። እንዴት ነህ በሉት። ሃሌሉያ። ስላየህ ደስ ብሎኛል በሉት። ጌታ ይባረክ። አሜን። ኢየሱስ ክርስቶስ ጌታ ነው። ደስ ይላል። አጠገባችሁ ያለውን እግዚአብሔር እያዘጋጀህ ነው በሉት። ሃሌሉያ። ይህንን 3 ሳምንት አካባቢ እግዚአብሔር ይህንን ይናገር ነበርና ዛሬ ወንድማችን ኃይልሻ እያጸለየ ደጋግሞ ደጋግሞ ይናገር ነበርና ንገሩት፣ አንድ ከፍ ላለ ነገር እግዚአብሔር እያዘጋጀህ ነው በሉት። ሃሌሉያ።
ካሰብከውና ከገመትከው በላይ ለሆነ ነገር በሉት ሃሌሉያ። እግዚአብሔር እያዘጋጀህ ነው በሉት ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ኤፌሶን መጽሐፍ ምዕራፍ 4ን እናወጣለን። ኤፌሶን መጽሐፍ ምዕራፍ 4ን እናወጣለን። ጌታ ኢየሱስ የተባረከ ይሁን። አዎ፣ በመንፈሳዊነት ማደግ ብላችሁ ይሄ በጣም ወሳኝ ርዕስ ነው። ገላትያ ምዕራፍ 4 ላይ ምን ይላል? ወራሽ ነን ብሎ ከነገረን በኋላ ገላትያ ምዕራፍ 4 የምታስታውሱ ከሆነ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ወራሾች ናችሁ ካለ በኋላ እዛው ገላትያ ምዕራፍ 4 ላይም ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንክ በክርስቶስ የእግዚአብሔር ወራሽ ነህ። አሜን በሉ። ዋጋ በጣም ነው የምወደው የአዲስ ኪዳን ላይ የተጻፉትን መጽሐፎች ሳነብ የሚያስገርመኝ ነገር አንድም ቦታ ላይ እንኳን እግዚአብሔር ከእናንተ ጋር ኪዳን አድርጓል አይልም። አንድም ቦታ ላይ እግዚአብሔር ከእኛ ጋር ያደረገውን ኪዳን አይናገርም። ኪዳኑን ያደረገው ከአብርሃም ጋር ነው። እኛን የአብርሃም ልጆች ነው የሚለን። Like ለምሳሌ እኔ ልጆች አሉ። ከልጆቼ ጋር ኪዳን የለኝም። አልተግባብ church መተን ኪዳን አላደረግንም። ልጄ ካልሆንክ ምናምን የሚል ኪዳን የለንም። ከረበሽክ፣ ከበጠበጥክ ከቤት ትወጣለህ፣ ከቤት ትባረራለህ። ምንም አይነት ኪዳን የለኝም ከልጆቼ ጋር። ኪዳን ያደረግኩትኝ ከባለቤቴ ጋር። ልጆቼ የእኔና የባለቤቴ የኪዳን ውጤቶች ናቸው። ሰምተሃል ግን በሉት። አሁን የተባለው ገብቶሃል በሉት፣ ተረድተሃል በሉት። አረ ብዙ ጊዜ እሰማለሁ መዝሙር ኪዳን አለኝ የሚል መዝሙር፣ የኪዳን ልጅ አይወድቅም፣ ኪዳን ያለው አይጠፋም ምናምን የሚል ነገር እሰማለሁና እየተወራረሰ ይመጣና አባባል ስለምንወድ እየተወራረሰ ይመጣና ኪዳን አለኝ ብለን እግዚአብሔር ከኛ ጋር ለየት ያለ ኪዳን የገባ ሰው አድርገን ራሳችን እናየዋለን። ግን መጽሐፍ ቅዱስ እግዚአብሔር ከኛ ጋር የገባው ኪዳን እንዳለ አይናገርም። ይሰማል። አጠገባቸው አለ አጠገባቸው ከተጻፈው አትለፍ ተብሏል። በሉት። አያችሁ፣ እኛ እግዚአብሔርና አብርሃም የገቡት የኪዳን ምንድነን? ልጆች ነን። ለዚህ ነው መጽሐፍ ቅዱስ እንደዛ የሚለን፣ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ ይላል። አላችሁ ከኔ ጋር ናቸው። የአብርሃም ልጆች የአብርሃም ዘር እያለ ነው የሚጠራን እኛን። ሐዋርያት ሥራ ምዕራፍ 3 ላይ ስትመጡ ምን ይላቸዋል? እናንተም እግዚአብሔር ከአባቶቻችን ጋር በዘርህ የምድር ነገዶች ይባረካሉ ብሎ ከአብርሃም ጋር የገባው የኪዳን ልጆች ናችሁ ይላል። ለዚህ ነው እናንተን ወራሾች ናችሁ ነው የሚለን። አጠገባቸዋል ወራሽ ነው በሉት። ሃሌሉያ። ኪዳኑ አያሳስብህም በሉት። የምታፈርሰው የምትጥሰው ኪዳን የለም፣ አይዞ በሉት። ግድ የላቸው አልቋል። የዛሬ ስንት ሺህ ዓመት አብርሃምና እግዚአብሔር አድርገው አልቋል። አሜን ነው። ግድ የለም እስቲ አሜን በሉት። ልጆች ያላችሁ ይገባቸዋል። ልጆች የሌላችሁ ደግሞ ያው ወላጆቻችሁን አስቡና አደለ እኔ ልጆቼ ሲያጠፉ እንዲስተካከሉ ቀጣቸዋለሁ እንጂ አላባራቸው። የሰማኝ ሰው አለ አረለ? ልክ ነው አይደል? ልጆቻችን የፈለገ መጥፎ ስራ ቢሰሩ እንዲጠፉ አንፈልግም። የሚገርማችሁ በምንም ታምር እኔ ልጆቼ የፈለገ ጥፋት ቢያጠፉ እንዲጠፉ አልፈልግም። እስር ቤት እንዲገቡ አልፈልግም። ምንድን ነው የምፈልገው? ተስተካክለው አይደለም ተስተካክለው እንዲኖሩ ነው የምፈልገው። በደስታ እንዲኖሩ ነው የምፈልገው። ክብር ለእግዚአብሔር ይሁን። ታዲያ ወራሾች ናችሁ ካለም በኋላ ገላትያ ምዕራፍ 4 ቁጥር 1 ላይ ምን ይላል? ነገር ግን ወራሹ ይላል። ማን? እስቲ ወራሹ በሉ እስቲ እኔ በሉ እስቲ። አዎ ስለኛ ነው የሚያወራው። ወራሹ አለ ሕፃን ሆኖ ባለበት ዘመን ሁሉ ይላል። Baby, mentally or spiritually baby፣ ኔፒዩስ ይለዋል እዛ ላይ ያለውን የግሪኩ ቃል። አዲስ የተወለደ ሕፃን ማለት አይደለም። ይኸውላችሁ በግሪክ አዲስ የተወለደ ሕፃን ብሪፎስ ነው የሚለው። ኔፒዩስ ማለት እድሜው ቢሄድም እንኳን mentally Or spiritually baby የሆነ ማለት ነው። በመንፈሳዊ በእግዚአብሔር ነገሮች እውቀት ሕፃን የሆነ ማለት ነው። ስለዚህ ወራሹ አለ ሁሉ ነገር የእርሱ ቢሆን እንኳ፣ እስቲ ሁሉ ነገር የኔ ነው በሉ እስቲ። ኧረ ተናገሩት፣ ሁሉ ነገር የኔ ነው በሉ እስቲ። አሜን ነው ወይ? ሁሉ ነገር የእሱ ቢሆን እንኳን አለ ሕፃን ሆኖ ባለበት ዘመን ሁሉ ይላል ከቶ ከባሪያ አይለይም። አባቱ እስከቀጠረለት ቀን ድረስ ከመጋቢዎችና ከጠባቂዎች በታች ነው ይላል። ሁሉ ነገር የእሱ ቢሆን እንኳን አይሰጠው። ሰምታችሁኛል? ለምን ስትሉ ሕፃን ስለሆነ በዛ ነገር ምን ማድረግ እንዳለበት ስለማያውቅ ያበላሸዋል። ሰውም ሊያጠፋበት ይችላል። ለዚህ ነው ሐዋርያ ጳውሎስ አገልጋዮች ስትመርጥ ይለዋል አይደለም? ጢሞቴዎስን አገልጋዮች ስትመርጥ፣ ኤጲስቆጶስ ምናምን ስትመርጥ አዲስ ክርስቲያን እንዳይሆን ይለዋል። ትዝ አላችሁ? ለምን አይደለም? በትዕቢት ተነፍቶ ዲያብሎስ በወደቀበት ኃጢአት እንዳይወድቅ ይለዋል። ሁሉ ነገር የእናንተ ቢሆን እንኳን ብትፈልጉም የማይሰጣችሁ ነገር አለ። ብትፈልጉም የማይሰጣችሁ፣ የእናንተ እኮ ነው። ብትፈልጉም የማይሰጣችሁ ነገር አለ። ለምን? ለሕፃን ልጅ አይሰጥም። እኔ ልጄ አሁን ሮጣ ክፍሌ ስትገባ ስልኬን ነው መያዝ የምትፈልገው፣ ወዲያው ነው የምቀበላት። አላችሁ ከኔ ጋር ናችሁ? የኔ የሆነ ሁሉ የእሷ ነው። መልካም ነገር ሁሉ ቢኖራት ደስተኛ ነኝ። ግን አጠቃቀሙን አትችለው፣ ታጠፈዋለች። በሰጠዋት ስልክ ልትበላሽ ትችላለች። አላችሁ ከኔ ጋር ናችሁ? ስለዚህ አባቱ እስከቀጠረለት ቀን ድረስ ከመጋቢዎችና ከጠባቂዎች በታች ነው ማለት የሚመግቡት፣ የሚጠብቁት፣ የሚሰጡት ሰዎች አሉ፣ የሚያሳድጉት ሰዎች አሉ። ለእነሱ ነው የተሰጠ። ግን በሉት አጠገባችሁን ማደግ ግን በሉት ይጠበቅብሃል በሉት። Expect ይደረግብሃል። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችኋል። የሚጠበቅ እናንተ አሁን በጌታ ከቆያችሁበት ጊዜ የተነሳ ይላቸዋል ዕብራውያን ምዕራፍ 5። እናንተ እኔ አሁን ማስተምራችሁን ማገለግላችሁን እናንተ ነበር ማስተማር የነበረባችሁ ለሌሎች አለ። ነገር ግን እናንተ አሁንም ድረስ አለ ያንን ወተት የሚግታችሁን የሕፃንነትን ትምህርት ገና አሁን ትመኛላችሁ ይላቸዋል። ስለዚህ ምን ማለት ይጠበቅብሃል። ነገር ድገሙልኝ፣ ማደግ ይጠበቅብሃል በሉት። ማን ነው የሚጠብቅባችሁ? እግዚአብሔር። Expect ይደረጋል በጊዜው እንድታድግ። ክብር ሁሉ ለጌታ ለኢየሱስ ይሁን። እስቲ አሜን በሉ እስቲ። So የተነገራችሁን የተስፋ ቃል እንድትወርሱ በዓይናችሁ እንድታዩት። መቼ ነው እኔ ልክ እንደ ሌሎቹ አገልጋዮች እማየው? ስታድግ ስታድግ ነው። ምክንያቱም በምድራችን ላይ ሳያድጉ ሮጠው የወጡ አገልጋዮች ነው በጣም ለብዙ ሰው መሰናከል ምክንያት የሆኑት። ነቢይ በርናርድ የሚባል አንድ ጋናዊ እግዚአብሔር ወደ እንግሊዝ ሀገር እንዲሄድ ተናግሮት ወደ እንግሊዝ ሀገር ሄደና እንግሊዝ እንደገባ ልክ ከኤርፖርት ሲወጣ አንዲት HIV ያለባት ሴት አየ። በመንፈሱ አንቺ ሴት HIV ያለብሽ አላት። እንዴት እንደዚህ ትለኛለህ ብላ ፖሊሶች ጠራች። በቃ ይሄ ሰውዬ ሌባ ነው፣ እየተከታተለኝ ነው፣ ፋይሌን ያውቃል ብላ ፖሊሶች ጠራች። መንፈስ ቅዱስ አለቀልን አልኩት አለ። መንፈስ ቅዱስን ራስ አለቀልህ አለኝ መንፈስ ቅዱስ አለ። ምክንያቱም የተሰጣችሁ ነገር ምን ማድረግ እንዳለባችሁ ካወቃችሁ ከመጥቀም ይልቅ ታጠፉበታላችሁ። እየሰማችሁ ነው ማወራውን ነገር? ከኔ ጋር ናችሁ? ክብር ሁሉ ለእግዚአብሔር ይሁን። አሜን ነው ወይ? ኮምፒውተር ያለው ቤቱ አለ። ኮምፒውተር ያለውና ስለ ኮምፒውተር ደግሞ የሚያውቅ ሰው አለ። ኮምፒውተር ያለው ሰው ስለ ኮምፒውተር የማያውቅ ሰው ኮምፒውተር አለው እንጂ በዛ ነገር ምንም አይጠቀምበትም። ኮምፒውተር ኖሯችሁ ግን ስለ ኮምፒውተር አጠቃቀም ስታውቁ ብዙ ነገር ትሰሩበታላችሁ። እየሰማችሁ ነው ማወራውን ነገር? እስቲ አሜን በሉ እስቲ። ክብር ሁሉ ለጌታ ለኢየሱስ ይሁን።
So ማደግ ይጠበቅባችኋል። የተስፋ ቃላችሁን ልብ ብላችሁ ስሙ። የነገርኳችሁ ያለሁት ነገር ምንድን ነው? እግዚአብሔር በተናገራችሁ የተስፋ ቃልና በተስፋ ቃላችሁ ፍጻሜ መካከል ያለ process አለ። አንዱ process ምን የሚያደርግ ነው? እናንተን የሚያሳድግ ነው። ኢየሱስ ጌታ ነው። እስቲ አሜን በሉ እስቲ። እኔን የሚያሳድግ ነው በሉ እስቲ። ምክንያቱም አንዳንዱ ነገር ካላደጋችሁ ለዛ ነገር አትታመኑም፣ አይሰጣችሁ፣ አይገለጥም። እግዚአብሔር እናንተንም መጠበቅ ስለሚፈልግ ማለት ነው። የዛሬ ስንት ዓመት የሰበኳቸውን ስብከቶች ሳስብ እኔ ራሴ ጎንበስ ብዬ አቀረቅራለሁ። ያደረግኳቸውን ነገሮች ሳስብ እንዴት እንደምሸማቀቅ፣ አንዳንዱን ነገር እንዴት እንደምሸማቀቅ፣ የተናገርኳቸውን ትንቢቶች ሳስብ እንዴት እንደምሸማቀቅ። ኤፌሶን ምዕራፍ 4 ቁጥር 8፣ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ። አገኛችሁት? ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ቁጥር 11፣ እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ለምን? ቁጥር 12 እና 13፣ ሁላችን፣ እስቲ ሁላችን በሉ እስቲ፣ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ አንድነት የሚለውን አስምሩበት። የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። በጣም መጽሐፍ ቅዱስ ስታጠኑ key የሆኑትን ቃላቶች ማስመር አለባችሁ። ቁልፍ የሆኑ ቃላቶች። ሙሉ ሰው ወደ መሆን የሚል ቃል አለ። ሙሉ ሰው ወደ መሆን የሚለው ወደ maturity፣ adulthood የምንለው ወደ maturity፣ ወደ ብስለት፣ ወደ ፍጽምና፣ ወደ ፍጽምና እንሂድ ይላል። ወደ አንድነት እንሂድ ይላል። እድገት እያደግክ ስትመጣ ወደ አንድነት ነው የምትሄደው። ንገረው አጠገብ ያለውን፣ እያደግክ ስትመጣ ወደ አንድነት ነው የምትሄደው በሉት። ሃሌሉያ። አንዱ ቦሌ፣ አንዱ ባሌ፣ አንዱ ጉለሌ አይሆንም። ሁሉም ወደ ምን ይመጣል? ወደ አንድነት። አንድነት ማለት አንድ አዳራሽ ውስጥ መሰብሰብ ማለት አይደለም። ወይም ፓስተር አዛሪያ የሚያገለግልበት church ነኝ ማለት አይደለም። አንድነት ማለት እሱ አይደለም። መጽሐፍ ቅዱስ ሲናገር አንድ ሐሳብ፣ አንድ ዓላማ፣ አንድ መንፈስ ይሁንላችሁ ይላል። ሁላችንም አንድ ነገር ልናደርግ ነው የምንነሳው። አንዳንዱ እኔ ይሄን ነገር አልቀበልም የሚል አለ። ራስህን የምታይበት መንገድ በጣም የተዛባ ነው። በጣም ጣራ ላይ ስለደረስክ ውረድልን። ይኸውላችሁ የእግዚአብሔር መንግስት ላይ አልቀበልም የሚባል ነገር የለም። ይሄ ያደግንበት ሀገር atmosphere ወሳኝነት አለው። መጽሐፍ ቅዱስ የእግዚአብሔር መንግስት ሲል ምንድን ነው መሰላችሁ የሚለው? Kingdom of God ነው የሚለው። መንግስት ሲል kingdom ነው የሚለው። Okay፣ kingdom ማለት አንድ ንጉስ የሚገዛው ግዛት ማለት ነው። ሰምታችሁኛል? አንድ ንጉስ የሚገዛው ግዛት ማለት ነው። እኛ ያደግነው ይሄ ፕሬዚዳንቶች፣ ጠቅላይ ሚኒስትሮች ያሉበት ሀገር ነው። አሁን የአሜሪካን ምርጫ አይታችኋል አይደል? ልክ እንደዛ አይነት atmosphere ነው የምናውቀው። የእግዚአብሔር መንግስት እንደዛ አይደለም። እየተመረጠ የሚወጣ መንግስት ንጉስ የለም። አንድ ንጉስ ነው ያለው። ንገሩት አጠገባቸው፣ አንድ ንጉስ ነው ያለው። ምንም ምርጫ የለም፣ ሌላ የለም፣ ሌላ የለም። So እነዚህ አሁን ይሄ ዲሞክራቲክ የሆኑ፣ ሪፐብሊካን የሆኑ እንደዚህ አይነት አገሮች የአገሪቱ ህገ መንግስት የሚሆነው ተሰብስበው ሰዎች ይሰበሰቡና ሐሳብ ይሰጣል። ግብረ ሰዶማዊነት እኮ ኃጢአት አይደለም፣ ወንጀል አይደለም፣ ሰብአዊነት ነው የሚላል። በድምፅ ብልጫ ይባላል። ብዙ ድምፅ ብልጫ ካገኘ ግብረ ሰዶማዊነት constitution ውስጥ ይገባል። እየሰማችሁ ነው አላችሁ? ከኔ ጋር ናችሁ? ሰው መግደል ወንጀል ነው፣ ወንጀል ነው የምትሉ አይደለም የምትሉ ይባላል። እና በድምፅ ብልጫ ከጸደቀ ሰው መግደል ወንጀል አይደለም ሊባል ይችላል። በእግዚአብሔር መንግስት ግን የንጉሱ ቃል ነው constitution የሚሆነው። Hello አላችሁ? ከኔ ጋር ናችሁ? የንጉሱ ቃል ነው constitution የሚሆነው። ትቀበላለህ እንጂ አትመርጥም። ንገሩት፣ አጠገባቸው ትቀበላለህ እንጂ አትመርጥም በሉት፣ ንገሩት። That's it። ክርስትና እንደዚህ ነው ታውቃላችሁ። ብዙ ጊዜ confession እኔ በላዬ ላይ ንጉሴን ሹም፣ እኔ ግን በላዬ ላይ ንጉሴን ሹም። የመጨረሻ ከፍተኛ ከሚባሉ የስህተት ትምህርቶች መካከል አንዱ ይሄ ነው። አንተ ጌታ ኢየሱስን ልትሾመው ድፍረትህ እንደው ድፍረትህ አንተ ጌት እንግሊዘኛው crown him ይላል። እግዚአብሔር ነው ያለው፣ by the way እግዚአብሔር ነው ያለው። እግዚአብሔር ጌታ ኢየሱስ ክርስቶስ በምድር ላይ በተመላለሰ ጊዜ ያለውን ሁኔታ አየ። የምድር ነገስታቶች በጌታ ላይ የሚያረጉትን ነገር አየና የምድር ነገስታቶች ለምን ተቆጡ አለ። አለቆችም አይደለም እግዚአብሔር በቀባው ላይ ለምን ተማከሩ አለ። የሚያረጉትን ሴራ አየና እግዚአብሔር እኔ እስቅባቸዋለሁ፣ እሳለቅባቸዋለሁ አለ። ምን ሊያደርጉ? ምክንያቱም ምን አሉ ይላል፣ አለቅነታቸውን ቀንበራቸውን እንስበር አሉ ይላል። እግዚአብሔር በእኛ ላይ የጫነውን ቀንበር እንስበር፣ እንደዚህ አይነት ገዢ፣ እንደዚህ አይነት ነገር፣ እንደዚህ እግዚአብሔር የቀባውን አንፈልግም ብለው ተማከሩ አለ። ተማክረው ወደ ምንድን የወሰዱት? ወደ መስቀል። ወደ መስቀል ሲወስዱት እግዚአብሔር እኔ እሳለቅባቸዋለሁ አለ። ምክንያቱም ያ የመስቀል ስራ ጌታ ኢየሱስ ክርስቶስ ምን የሚሆንበት ነው? በሰማይም በምድርም ከምድርም በታች ያለ አለቅነትን ሁሉ የሚያንበረክክበት። Come on እስቲ አሜን በሉ ባካችሁ። እሳለቅባቸዋለሁ አለና እግዚአብሔር ነው። እኔ ግን በተቀደሰው ተራራዬ ንጉሴን ምን አደረግኩ አለ፣ ሾም። እግዚአብሔር ነው እንጂ አሁን የሚሾመው አንተ ንግስናውን ትቀበላለህ እንጂ አታነግሰው። ብትቀበልም ባትቀበልም ንጉስ ነው እሱ። አሜን በል፣ ግድ የለም። ስለዚህ እኔ ግን በላዬ ላይ የሚለውን መዝሙር ጋር ስደርስ አንተ ቀይረው። ምንም እንዲህ አይነት ድፍረትም አይውጣ። ጌታ ይባረክ። የእግዚአብሔር መንግስት ላይ ትቀበላለህ እንጂ ምንም በቃ ዛሬ ያንተ opinion፣ ያንተ ሐሳብ፣ ያንተ comment በእግዚአብሔር መንግስት ላይ ምንም matter አያደርግም። ላቫርዱሻ ኢየሱስ ጌታ ነው። ምንም አያደርግም። ብናምነው ይላል መጽሐፍ ቅዱስ። ምን ይላል? የታመነ ነው ይላል አይደል? ከዛ ብንክደውስ ይላል የታመነ ነው ይላል። ምን ማለት መሰል? ያንተ opinion matter አያደርግም። ራሱን ሊክድ አይችልም ይላል። የእግዚአብሔር መንግስት ውስጥ መተህ የእግዚአብሔር ቤት ላይ መተህ አልቀበልም የምትለው የእግዚአብሔር ቃል ላይ ከሌለ ነው ነገሩ። የእግዚአብሔር ቃል ላይ ካለ ግን ብትል ባትል፣ እኛ እዚህ የቆምነው ምን ልናደርግ መሰለ? በእግዚአብሔር እውቀት ላይ በትዕቢት ከፍ ብሎ የሚነሳውን የሰውን ሐሳብ ልናፈርስ ነው። ደፋር ነው። አየህ፣ ሰው ከፍ ብሎ በትዕቢት ይነሳል በእግዚአብሔር እውቀት ላይ። አእምሮን ሁሉ ለክርስቶስ እንዲታዘዝ ልንማረክ ነው በዚህ ያለው። ኢየሱስ ጌታ ነው። እስቲ አሜን በሉ ውስጥ ግዴ ለማሜን በሉ ውስጥ። ሰው ሐሳብ የእግዚአብሔር ሐሳብ ይመጣል። በዛ ሐሳብ ላይ አንድ ሆነን የእግዚአብሔርን ሐሳብ እናገለግላለን። አላችሁ ከኔ ጋር ናችሁ? ሰው ወደ እድገት ያልመጣ ሰው ሁል ጊዜ ይበጠብጣል። ሁል ጊዜ ይረብሻል። Matured የሆኑ የሚመስላቸው ሰዎች አሉ። መጽሐፍ ቅዱስ ላይ ያሉትን principle ኦች አንብቧቸው፣ አንብቧቸው፣ መሪዎች አንብቧቸው።
በጣም እየተማረን ያለነው ትምህርት አለ። ሮብ ሮብ በጣም የምወዳቸው የመጽሐፍ ቅዱስ ክፍሎች አሉ። ልብ ብላችሁ ስሙ ይሄን የምነግራችሁ። ዛሬ የምናየው ሶስተኛውን ነው ብያችኋል አይደል? ሙሉ ሰው መሆን የሚለውን፣ maturity የሚለውን ነው የምናየው። ሕፃንነት፣ ልጅነት አይተናል ከእግዚአብሔር ቃል ላይ። የእግዚአብሔር መንግስት እጅግ የሚገርም መንግስት ነው። በደንብ ስሙ ይሄንን። Okay። ጌታ ኢየሱስ ሲመጣ አሁን ፊልጵስዩስ ምዕራፍ 2 ነው by the way ምን ያለን? አንድ ሐሳብ አይደለም፣ አንድ ዓላማ፣ አንድ መንፈስ ይሁንላችሁ ያለን። ፊልጵስዩስ ምዕራፍ 2 ላይ እዛ ላይ አንድ ጥያቄ ነበረኝ። ጌታ ሆይ፣ ሁለት ሰው ከሆንን በአንድ ሐሳብ መስማማት ቀላል ነው። እኔና ቤኪ ከሆንን ወይ የቤኪ ወይ የኔን ሐሳብ እንጥልና አይደለም በአንዱ ሐሳብ እንስማማለን። አራት ስንሆን ግን የሶስት ሰው ሐሳብ ነው የሚጣለው። 10 ስንሆን የዘጠኝ ሰው ሐሳብ ነው የሚጣለው። 100 ስንሆንስ እንዴት ነው ቁጭ ብለን የምናወራው አልኩት ጌታን። 1000 ሰው ስንሆን እንዴት ነው የምንስማማው? 999 ሐሳብ ሰምተን ጥለን አይከብድም? በጣም ከባድ ነው። እና እኔ ዝም ብዬ አላነብም የእግዚአብሔርን ቃል፣ ነግሬያቸዋለሁ፣ እጠይቃለሁ። አንዳንዱ ቃል ሞኝነት ስለሚመስለኝ ኧረ ጌታ ሆይ ይላሉ። ማለት እንዴት ነው አንዱ ነው የምትለን? በጣም ከባድ ነው። ኳስ ሜዳ ያደገ ልጅና እመኑኝ ከክፍለ ሀገር የመጣ ልጅ አንድ ሀሳብ ለመሆን ረጅም ጊዜ ይፈጅባቸዋል። የሰማኝ ሰው አለ? ሰምታችኋል። ብዙ የክፍለ ሀገር ልጅ አለ መሰለኝ፣ ጸጥ ምቹ ያለ ሰው አለ። ያደጋችሁበት atmosphere፣ ያደጋችሁበት ቦታ፣ ቋንቋ፣ አነጋገራችሁ፣ ሁሉ ነገር ይለያያል። እየሰማችሁ ነው የማወራው ነገር። እና church ደግሞ አስቦ ከየት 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 እንደምንሰባሰብ ለካ ልክ እግዚአብሔር ሲገልጥልኝ ለካ 1000 ሰው ተሰብስቦ 999ኙን ሀሳብ ጥሎ በአንድ ሰው ሀሳብ አይደለም ለካ የሚስማማው። 1000ውም ሀሳብ አያስፈልግም። ተስማሙ ያለን ለካ በራሱ በእግዚአብሔር ሀሳብ 1000ውም ሀሳብ ይጣልና ለዚህ ነው ቁጥር 5 ላይ ምን ይላቸዋል? በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። አይገርምም? ለካ ሁላችንም እንጥለውና እግዚአብሔር ሐሳብ ይሰጣል። ለመረጠው ሰው ሐሳቡን ይሰጣል። በዛ ሐሳብ ምን እናደርጋለን? እግዚአብሔር እንዲህ ብሏል ብሎ ይዞ ይመጣል። በዛ ሐሳብ እንስማማለን ማለት ነው። እየሰማችሁ ነው የማወራው ነገር? እስቲ አሜን በሉ እስቲ። እና እዛ ላይ ከሚናገረው ነገር አንዱ ተስማሙበት ካለን ነገር አንዱ ያስደነግጣችኋል። ምን እንደሆነ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን ካለም በኋላ እርሱ ይላል ኢየሱስ ክርስቶስ ጌታ ነው። በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። Jesus Christ ከእግዚአብሔር ጋር መተካከልን እኩል መሆንን ተቀማሁ አላለም ማለት ታዞ ሲመጣ ተቀማው አላለም ማለት። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ምን አደረገ ይላል? እስቲ ባዶ በል ግድ የለም ጩና ባዶ በል ውስጥ ራሱን ባዶ አደረገ። የሚገርም ነው። ይህንን ቤት ባዶ አድርጉት ካልኩኝ ምን እያልኩ ነው? ምን እያልኩ ነው? ማስወጣት፣ እቃውን ሁሉ ሰዎቹን ሁሉ አውጡ። አሁን ራሱን ባዶ አደረገ። ራሱን ያደረገው ባዶ አደረገ ሲል ጌታ ኢየሱስን አስቡት። የሰማኝ ሰዋል። ጌታ ኢየሱስን አስቡት። ራሱን ባዶ አደረገና ቆመ እግዚአብሔር ጋር ምን እንዳደርግ ትፈልጋለህ? ሁሉን ማድረግ የሚችለው ጌታ ኢየሱስ መጽሐፍ ሲነግረን ሁሉ ነገር በእርሱ ተፈጥሯል ይላል። ሁሉ በእርሱ ሆነ የሚለው ሁሉ ነገር በእርሱ ተፈጥሯል ማለት ከተፈጠረው አንዳች እንኳ ያለ እርሱ አልተፈጠረም ይላል። ጽንፈ ዓለምን የፈጠረ፣ ጋላክሲን የፈጠረ፣ የሚታየውና የማይታየውን የፈጠረው ጌታ ራሱን ባዶ አደረገና ሲቆም ምን እንደሚል ታውቃላችሁ? በጣም የሚደንቀኝ ነገር እኔ እኮ ከራሴ አንዳች ላደርግ አይቻለኝም። ሰምታችሁኛል? የማደርገው ሁሉ አብ ያሳየኝን ነው። እየሰማችሁ ነው የማወራው ነገር። አብ ያሳየኝን ነው የማደርገው። ጌታ ኢየሱስ ደቀ መዛሙርቱ ጋር ሲመጣ ያሳያቸው ደቀ መዝሙር ሁኑ ከማለቱ በፊት እሱ የአብ ደቀ መዝሙር ሆኖ ነው የመጣው። ሰምታችሁኛል ከኔ ጋር? እርሱ የአብ ደቀ መዝሙር ሆኖ ነው የመጣው። እዛው ፊልጵስዩስ ምዕራፍ 2 ላይ ስታነቡ ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ ይላል። አብ ከኔ ይሻላል ይላቸዋል። ሰምታችሁኛል? አብ ከኔ ይሻላል ይላቸዋል። እኔ ጌታ ምስክሬ ነው፣ ከአንተ እሻላለሁ። ምንም ማለት በጣም እሻላለሁ። እንኳን ሳትሻል ቀርቶ አሁን ራሱ ከፍቶሃል። እንኳን ሳትሻል ቀርቶ ብትሻል እንኳን ከኔ ካንተ እንደምሻል መቁጠር አለብን። አጠገባቸው ያለውን አይዞ በሉት፣ ግድ የለም ትፈወሳለህ፣ ቁጠር በሉት። ጌታ ይባረክ። አይዞ። እየሰማችሁ ነው ማለት ሌሎች ከእናንተ እንደሚሻሉ ምን በሉ፣ በትህትና ቁጠሩ፣ ቁጠሩ። ሰው አሁን ልብ ብላችሁ ስሙ። መጣና ይህንን መርህ ተመልከቱ። እንደዚህ ነው ያላቸው። ወደ አብ አለ በእኔ በኩል ካልሆነ በስተቀር መቅረብ የለም አለ። That's a principle. That's ብዬ ልንገራችሁ፣ ማይለወጥ መርህ ነው። በፍጹም ኧረ እኔ አሪፍ ነገር አለኝ ብትል፣ እኔ ምርጥ ነገር አለኝ ብትል፣ እግዚአብሔር ከዘረጋው system ውጪ ወደ ላይ አትሄድም። ሰማይ ላይ ቀልድ የሌለው ነገር ምንድን ነው ካላችሁኝ፣ authority ነው፣ hierarchy ነው። ቀልድ የለም ሰማይ ላይ። ልብ ብላችሁ ስሙ ምነግራችሁን ነገር። ከዛ ደቀ መዛሙርቶቹን ሲልካቸው ማቴዎስ ምዕራፍ 10 ላይ እሱ ደግሞ ደቀ መዝሙር አረገ አይደለ? ጌታ ኢየሱስ ደግሞ ደቀ መዝሙር አረገ። ከዛ ማቴዎስ 10 ላይ ሲልካቸው ምን አላቸው? ቁጥር 40 ላይ ስትመጡ እናንተን የሚቀበል እኔን ይቀበላል። Wow! ምንድን ነው ጌታ የሚያወራው ብላችሁ አስባችሁ ታውቃላችሁ? ከዛም ቀጥሎ እኔን የሚቀበል የላከኝን ይቀበላል። Hello፣ እያያችሁ ነው hierarchy ውን? That's it, that's it። እዚህ church ስትመጣ እኔን መቀበል አለብህ። እኔን ካልተቀበልክ ይዤ የመጣሁትን ሀሳብ እንዴት ትቀበላለህ? እሱን እኮ ነው እያወራ ያለው። መልእክት አስያዘና ሂዱ አላቸው። በሽተኞችን ፈውሱ፣ ዕውራንን አብሩ፣ ደዌ ፈውሱ፣ ለምጻሞችን አንጹ፣ ሙታንን አስነሱ፣ የእግዚአብሔርን መንግስት ስበኩ አላቸውና እናንተን የሚቀበል እኔን ይቀበላል አለ። Wow! በጣም አመናፍሰ የኢየሱስ ነኝ ልትል ትችላለህ። እዚህ church ስትመጣ ይኸውልህ፣ እቤትህ ችግር የለውም፣ እቤትህ እንደፈለግ፣ ውጭ ስትወጣ፣ እዚህ church ስትመጣ ግን በእኔ አልፎ ነው የሚሰራው። በእኔ አልፎ ነው ሀሳቡን የሚገልጠው። እየገባችሁ ነው የማወራው ነገር? ለዛ አይደል ቁጭ ያላችሁት? እግዚአብሔር ይናገረኛል ብላችሁ ነው አይደል ቁጭ ያላችሁት? So እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል አለ። ነብይ ናቸው የሚቀበላችሁ። ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ልብ ብላችሁ ስሙ። ሐዋርያ ጳውሎስ በ church ውስጥ especially ኤፌሶን church ኦችና ቆሮንቶስ church ኦች ላይ አገሪቱ ላይ ያለ የመናፍስት አሰራር ስላለ ኤፌሶንና ቆሮንቶስ ከተማ ላይ ታላላቆቹ አማልክቶች ሴቶች ናቸው። የኤፌሶኗ አርጤምስ፣ የቆሮንቶሷ አፍሮዳይት፣ እነዚህ የሴት አማልክቶች ናቸው። ጾታቸው ሴት ነው አማልክቶቹ የሚያመልኳቸው። በተለይ ኤፌሶን ላይ ቄሶቹ ሴቶች ናቸው፣ priest ኦቹ ሴቶች ናቸው እና womens are superior የሚል አመለካከት አላቸው። ሴቶች superior ናቸው የሚል አመለካከት አላቸው እና ከዛ ስለሆነ ጌታን የተቀበሉት church ውስጥ ይዘውት መጡ። ለዚህ ነው ሴት ልጅ አለ፣ ትዝ አላችሁ አይደል? ጸጥ ትበል።
ትዝ አላችሁ እሱ ቃል? ሴት ልጅ አታገልግል አይደለም ያለው። በዛ እንዳትወስዱት እሺ። ይዘውት የመጡት አሰራር ስላለ ከዛ በወንድ ላይ የመሰልጠን ጸጥ ትበል አለ። ጸጥ ትበል፣ ለባሏ ትገዛ ነው ሀሳቡ። ከኔ ጋር ናቸው። በትህትና ትገዛ፣ በጸጥታ ትገዛ። እዛ ላይ የሚነግራቸው አንድ ቃል አለ፣ የሚያስደነግጥ ቃል። የሴት ራስ ወንድ ነው። ትዝ አላችሁ? ትዝ አላችሁ አይደል? ከዛ የወንድም ራስ ማን ነው ነው የሚላቸው? እዛ ጋር አላቆመውም። የክርስቶስም ራስ ምንድን ነው አላቸው? እግዚአብሔር ነው። በእያንዳንዱ እግዚአብሔር ባስቀመጠው department ውስጥ hierarchy አለ። Church ስትመጣ hierarchy አለ። ቤተሰብ ጋር ስትመጣ hierarchy አለ። አላችሁ? ከኔ ጋር ናችሁ? Hierarchy አለ። So ልክ family ላይ ሲመጣም ባል ራስ ነዋል። የእሱ ራስ ክርስቶስ ነዋል። የክርስቶስ ራስ እግዚአብሔር። ያ hierarchy ው ወደ ሁሉም አቅጣጫ እየወረደ ይመጣል። ልብ ብላችሁ ስሙ። So ለልጆች ሲመክራቸው የኤፌሶን መጽሐፍ ላይ ለዛ የኤፌሶን ሰዎች ላይ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም እናትና አባትህን አክብር። የልጆች ደግሞ ከላይ ያለ authority አለ። ምን የሚባል? እናትና አባት። እነሱን የማታከብር ከሆነ፣ እነርሱን የማትታዘዝ ከሆነ ይላል መልካም አይሆንልህም ማለቱ ነው። እድሜህም በምድር ላይ አይረዝምም እያለን ነው። So የእግዚአብሔር መንግስት ላይ፣ የቤተ ክርስቲያን ላይ ስትመጡ፣ የእግዚአብሔር ነገር ላይ በአጠቃላይ ስትመጡ ወደ አንድነት ነው የምናድገው። ሰምታችሁኛል? ከኔ ጋር ናችሁ? ወደ አንድነት ነው የምናድገው። ለዛ ነው ኤፌሶን መጽሐፍ ላይ ቅድም ያነበብኩላችሁ ላይ ሲጀምር አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶች ወንጌል ሰባኪዎችና አይደለም አስተማሪዎች፣ እረኞች እንዲሆኑ ሰጠ ይላል። እነዚህን ሰጠ። ለምን ሰጠን? ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት እነዚህ የተሰጡን አሉ። ምን የሚያደርጉን? የእግዚአብሔርን ልጅ እንድናምንና እንድናውቅ አድርገው ወደዛ አንድነት የሚያመጡ። አንድነት እዚህ ጋር የተጻፈልን ከእድገት ጋር ቁልፍ ነው፣ key ነው። እኔ ሀ ስል አንተ በ የምትል ከሆነ በ የሚሉ ሰዎች ፈልገህ ሂድና ተቀላቀል። ሀ በ ሀ በ እያልን ብስለት እንዳይመስልህ። በቃ ሕፃን አባባ ማሙሽ ወይም እማማ ማሚ፣ ምንድን ነው እማማ ሚሚ ይባላል። እድሜው ይቆጥራል ይሄዳል፣ ግን ወደ maturity መምጣት አይችልም። አላችሁ ከኔ ጋር ናችሁ? መታዘዝ አይችልም። Okay፣ አንድነት፣ ከዛ ወደ ሙላቱ ልክ መድረስ፣ ወደ ክርስቶስ ሙላት፣ ደስ አይልም? ወደ ቅድሙ ሙላት፣ ራስን ባዶ አድርጎ ወደ ትህትና፣ በትህትና ወደ መታዘዝ መድረስ፣ ፍጹማን መሆን። ከዛ ሕፃናት መሆን አይገባንም ይላል። ይሄ እኮ አይገባህም። ከዛ እንደግ የሚሉ ቃላቶች አሉ። So ዛሬ የማሳያችሁ ሙሉ ሰው ወይም maturity መሆን ማለት ነው። ወደ ሙላት ስታድግ ወይም maturity ስትመጣ ባለፈው የሚታዩ character ኦችን ነግሬያችኋለሁ። ከነዚህ ውስጥ ራሳችሁን እያያችሁ እንድታሳድጉ ነው የዚህ ትምህርት ዓላማ። እግዚአብሔር የተናገራችሁን የተስፋ ቃል እንድትወርሱ ማደግ አለባችሁ። ሕፃንነት፣ ልጅነት አሳይቻችኋለሁ፣ አልመለስም። ዛሬ ሙላት፣ ሙሉ ሰው መሆን። ወደ ሙላት ስታድግ ወይም ወደ ሙሉነት ስታድግ የሚታዩብህ ባህሪዎች አሉ። አንደኛ የሚጠፋውን እና የዘላለሙን ትለያለህ። የከበረውንና የሚበልጠውን ታውቃለህ። ወደ maturity ስትመጣ፣ ወደ ብስለት ስትመጣ የሚሆነው ነገር ምንድን ነው? የሚጠፋውን ከዘላለሙ መለየት ትጀምራለህ። ጊዜያዊ የሆነውን ከዘላለሙ መለየት ትጀምራለህ። የሚበልጠውንና የከበረውን ነገር ማወቅ ትጀምራለህ። ኤፌሶን ምዕራፍ 1 ላይ አንዱ የጸለየላቸው ጸሎት የልቦና አይኖቻችሁ በርተው የሚለውን ቃል እንግሊዘኛው ምንድን ነው የሚለው? Understanding ኣችሁ enlighten ሆኖ ነው የሚለው። ይሰማኝ ሰው አለ ከኔ ጋር? ይሄ በቃ መረዳታችሁ፣ የውስጥ መረዳታችሁ በርቶላችሁ ብርሃን መጥቶላችሁ ነው የሚለው። ከዛ ውስጥ አንዱ የጥበብና የመገለጥ መንፈስ ተሰጥቶን እንዲበራልን የፈለገው ነገር ምንድን ነው? Wow! በሰማይ የወረስነው ርስት አለ። ዘላለማዊ ርስት አለን። እስቲ ዘላለማዊ ርስት አለኝ በሉ እስቲ። ያንን ይላል ክብሩንና ታላቅነቱን ምን ያህል እንደሆነ እንድታውቁ ይላል። ያ በክርስቶስ ኢየሱስ የወረሳችሁት ርስት መንግስት የተዘጋጀላችሁ፣ ሃሌሉያ፣ ምን ያህል የከበረና ምን ያህል ታላቅ እንደሆነ እንዲበራላችሁ ጸልያለሁ ይላል። ወደ maturity ስትመጣ ከምትለየው ነገር አንዱ ነው። የከበረውን የሚበልጠውን ማወቅ ትጀምራለህ። ጊዜያዊውንና ዘላለሙን መለየት ትጀምራለህ። ዕብራውያን ምዕራፍ 11 ቁጥር 24። ዕብራውያን ምዕራፍ 11 ቁጥር 24 እንደዚህ ይላል። ሙሴ ካደገ በኋላ፣ አሁን አያችሁት? የሆነ ቃል አልበራላችሁ? ምን ካለ በኋላ? እስቲ ምን ካለ በኋላ? እስቲ አውሩት፣ ጮክ በሉ እስቲ። ምን ካለ በኋላ? ቁጥር 23ን እስቲ አንብቡልኝ። ምንድን ነው የሚለው? እ እ እ እ እሺ፣ ሙሴ ምን ካለ በኋላ? ምን ማለት ነው? ከተወለደ በኋላ። ከዛስ ወላጆቹ ያማረ ምን እንደሆነ ሕፃን መሆኑን አይተው ንገሩኝ። በእምነት 3 ወር ምን አደረጉት? ሕፃን ባለፈው ነግሬያቸዋለሁ። ሕፃን ስትሆኑ ወላጆቻችሁ ነው የሚጠብቋችሁ። ሙሴ ራሱን አልጠበቀም። በዚህ ሰዓት ፈርዖን ልጆችን እየገደለ ነው። ሕፃን ስትሆኑ ሌላው ነው የሚመግባችሁ ብያቸዋል። ሌላው ነው feed የሚያረጋችሁ ብያቸዋል። ሌላው ነው የሚጠብቃችሁ ብያለሁ። የቤተ ክርስቲያን አገልጋዮችን ስናገር ነበር ባለፈው። በቤተ ክርስቲያን ውስጥ የመጡ አዳዲስ ሰዎች ሲኖሩ ሳምንት ይመጣሉ ብላችሁ expect እንዳታረጉ ብያለሁ። እናንተ ናችሁ የምትጠብቋቸው፣ እናንተ ናችሁ የምትደውሉላቸው፣ እናንተ ናችሁ የምትፈልጓቸው። ደግሞ ጡት ያልጣለ ደግሞ የሚባል አለ። በ70 ዓመቱ ጡት አጥቡኝ የሚል ማለት ነው። አይፈልጉኝም፣ አይደውልልኝም የሚላል። ወተት ስንግትህ ልትኖር ነው እንዴ? መቼ ነው አንተ ደግሞ አድገህ ሕፃን የምትሸከመው? ጡቱን ልቀቅ እንጂ ለሌሎቹ። አረለ ወላጆች እንደዛ ያደርጋሉ። አረ ጡት መከልከል፣ ከዛ ደግሞ ዳይፐር መቀየር፣ ፖፖ ላይ ተቀመጥ ምናምን እያሉ አለማምደዋቸው አያውቁም። እግራቸው ላይ ቁጭ አድርገው ምናምን ምናምን። ተለማመድ እንጂ እንዴ። እሱን እኮ ነው የሚያወራው። ወተት ጋትኳችሁ፣ ሕፃን ስለሆናችሁ ስመጣ ወተት ጋትኳችሁ የሚላቸው። መጋት እኮ ስድብ ነው። መመገብና አይደለም መጋት ስድብ ነው አይደል? ከልክ በላይ ማጠጣት ማለት እኮ አስባችሁታል? አሁን ሰይድን የሚያክል ሰውዬ church ስትመጡ እግሬ ላይ ቁጭ አድርጌው ጡቶ ስሰጠው ብታዩ አብዷል አትሉ? ወይም ደግሞ ሰይድ እዚህ ጋር ቆሞ ጡጦ ካልተሰጠኝ ምናምን ሲል አብሮ የሚላል እኮ፣ ፓስተር እንዴት ለሰይድ ጡጦ አይሰጠው የሚላል። ሕፃን ስለሆነ፣ ገና የተወለደ ሕፃን ስለሆነ ወላጆቹ አዩና ምን አረጉት ይላል? 3 ወር ሸሸጉት ይላል። ሕፃን እያለ እንደዛ ነው የሚለው። ቁጥር 24 ላይ ግን ሙሴ ራባሺ ኮቫኒያስታ ምን ባረገ ጊዜ ይላል? ባደገ ጊዜ። አንድ የረዳው ወላጅ የለም። አሁን እዚህ ጋር ማገናዘብ ጀምሯል፣ መለየት ጀምሯል። ሙሴ ይላል ሬባሶ ካዲያ እንዴት እንደምወደው ይህን የእግዚአብሔር ቃል። በነገራችን ላይ ልጄ መራመድ ጀምራለች እና አሁን እንዳለ ያውቃሉ።
እኔ ብቻ ሳይሆን ወንድሞ እህቶቼ፣ የእህቶቼ ልጆች ነው ሁሉም ያውቃሉ። ቤት ውስጥ ስትወድቅ የሚያነሳት የለም። እኔ ፊት ማንም አልፈቅድለትም እንዲያነሳት። ራሷ ነው የምትነሳው። ወድቃ አሁን በህይወቷ አልቅሳ አታውቅም። ብላ መታ "Daddy አመመኝ" ትልና እንደማልመልስላት ስለምታውቅ ቀጥ ብላ ነው የምትሄደው። እንደዚህ አይነት እድገት አላሳድግም እኔ። የውጭው ዓለም እንደዛ አይሰራም። ስትወድቁ ብድግ አድርጎ አቅፎ የሚያነሳችሁ የለም። ለዚህ ነው ጌታ ኢየሱስ ክርስቶስ አንድ ሰው መጣና ደቀ መዛሙርቶች አጋንንት እንዲያስወጡለት ከልጄ ላይ አይደለም ለመንኳቸው አልቻሉም አለና ዞር ብሎ ከቻልክ አስወጣልኝ ሲለው ዞር አለና ደቀ መዛሙርቱን እናንተ እስከ መቼ ነው ከእናንተ ጋር የምሆነው? እስከ መቼ ነው እኔ አጋንንት ማስወጣልህ? እያስተማርኳችሁ ያለሁት እኮ አጋንንት እንድታስወጡ ነው አለ። ለዚህ ነው አንዳንዴ መኝታ ክፍል ስትጨናነቅ አጋንንት ሲረብሽ ምንም የሚመጣ መልአክ የለም። ለምን ይመስላል? ጌታ ምን እያለ ይመስላል? እዛ ጋር authority ሰጥቼሃለሁ እያለህ ነው። Come on፣ ከኔ ጋር ናችሁ? አንዳንድ ጊዜ ኡኡ ብላችሁ ጌታ ድረስልኝ ብላችሁ ምንም ያልተፈጠረበት ቀን የለም። የጌታ መልስ ምን ይመስልሃል? እዛ ጋር you can እያለ ነው፣ ትችላለህ እያለ ባርዶስ ካቲቫን ያስታ እንጂ መዝሙር እንድታወጣ አይደለም። መዝሙር ማንም የለኝም በዚህ ምድር ላይ እያልክ እንድታወጣ አይደለም። ጌታ መቼ ሰው አለህ ብያለሁ ነው የሚል። ለመዝሙር የማይበቁ የኛ ሀገር ሰው እንደ እባብ ዋሽንት ምናምን እንጉርጉሮ ይወዳል፣ የሚያስለቅሰው ነገር ይወዳል። እና እንደዚህ አይነት መዝሙር እንድታወጣ አይደለም፣ እንደምትችል እንደምታውቀው ራፓ ሺቫሊያ ክራሳንታ ላካሮሳታ። እግዚአብሔር ሲያሳድገኝ by the way እንደዚህ ነው ያሳደገኝ። አንድ keyboardist ነበረን፣ ወጣ keyboardist ኡ። ወደዚህ ወደዚህ keyboardist የምንጠራው keyboardist የለም። ያለው አማራጭ እኔና እግዚአብሔር ብቻ ነን። Keyboard መቀጥቀጥ ጀመርኩኝ ራሴ። መጀመሪያ ministry ያችንን ስንጀምር ድምፁ የገባኝ ይመስለኛል። ይህን ያህል ዓመት ያሳደግኩ እኮ ራስህ እንድትንቀሳቀስ ነው ያለኝ ይመስለኛል። የመለኮቱ ሙላት ለህይወትና እግዚአብሔርን ለመምሰል የሚያስፈልገንን ሁሉ ስለሰጠን ይላል። ማሮሻ ካቲያ ፕራዳ። አንድ ጊዜ ባህሬን በጣም ልቤ ተሰበረና ወሰንኩ። ወደ ኢትዮጵያ ሁሉን ነገር ትቼ ልመጣ ወሰንኩኝ። በጣም ጸለይኩ፣ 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 ወሰንኩ። በቃ ቆረጥኩ። Next week ከዚህ ሀገር ሄዳለሁ ብዬ ወስኜ ቁርጥ አደረኩኝ እና ልክ የወሰንኩ የቆረጥኩ ቀን ሌሊት ላይ ራእይ አየሁ። ድንግጥ ነው ያልኩት። ያየሁት ራእይ ምንድን ነው? ልክ እንደዚህ አዳራሽ ነው። አዳራሽ ውስጥ የተለያዩ አገልጋዮች፣ ምድሪቱ ላይ የተነሱ ታላላቅ አገልጋዮች ተነስተዋል። እንደዚህ እኔ ከዛ መካከል ቁጭ ብያለሁ እና ጌታ ቀጥ ብሎ መጣና ወደ እኔ፣ እኔንና አንድን ሰው ሁለት ነን፣ ተከተሉኝ አለን። ተከተልነው። ይዞን በር ላይ ወጣ። ልክ በር ላይ ልክ እንደወጣ ጌታ ዞር አለና አንድ ቃል ነው የነገረኝ። ወደ ኢትዮጵያ ልሂድ በማለት ደስተኛ አይደለሁም ብሎኝ ትቶኝ ሄደ። አይዞ ልጄ አይባልም። እኔ ካንተ ጋር ነኝና አትፍራ አይባልም። ልክ ከራእዩ ስወጣ መንከባለል ነው የቀረኝ። ምን እንደሆነ ሀሳቡ ስለገባኝ እየዬ ብዬ ነው ያለቀስኩትኝ ከራእዩ ስወጣ። አንዳንድ ነገሮች ብቻ አይደለም፣ አብዛኛው ነገር እንደምታልፈው ጌታ ያውቃል። አቅም ሰጥቶሃል already። ምንም ዞር ዞር ብትል የሚደርስልህ የለም። ሕፃን ሳለ አለ የሚጠብቁ የሚደግፉ ምናምን ሰዋል። አንዳንዱ by the way ለመበጥበጥ ነው እንጂ እንደዚህ የሚለው ሆነ ብሎ ነው፣ ለመበጥበጥ ነው። እዚህ church ፍቅር የለም ሊል ነው። ከ choir ልክ ሲጣላ choir ኦቹ ፍቅር የላቸውም ይላል። Choir ኦቹ ፈልገውኝ አያውቁም ይላል። እኛ ይችን ደግሞ ይችን እናቃታለን፣ እናባርረዋለን ከ choir አደለ ቤኪ አደለ ሮዚ፣ እናባርራለን። ቢጤህን ፈልግ ብለን እናባራለን። ለቀልድ ይሁን ለጨዋታ አይደለም የተሰበሰብነው። እስቲ አሜን በሉ። ግዴ ለማሜን በሉ።
ካደገ በኋላ፣ ልብ ብላችሁ ስሙ፣ ምን እንደለየ ተመልከቱ። ካደገ በኋላ ይላል የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ናቡራ ሻካቲያ ፕራሳ ሀዬ ኧረ እባካችሁ፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል ረድፍ እየጠበቀ እኮ ነው ንግስና ላይ ሊወጣ። ተራ እየጠበቀ ያለ ሰው ነው ወደ ንግስና እየሄደ ማለት። እምቢ አለ ይላል። ራካዢ ቫሎጋ ሳንታ Jesus እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። Key ቃሎችን ላሳያችሁ። ስለ ሙሴ ነው የሚያወራው። አንደኛ ካደገ በኋላ፣ ሁለተኛ እምቢ አለ፣ ሶስተኛ አስቧልና፣ አራተኛ መረጠ፣ አምስተኛ ትኩር ብሎ ተመለከተ። ግን ምንድን ነው እምቢ ያለው? ምንድን ነው ያሰበው? ምንድን ነው የመረጠው? ምንድን ነው ትኩር ብሎ የተመለከተው? Wow! ሲያድግ ምድራዊውን ክብርና፣ ሃሌሉያ፣ ሬቫ ሶክላ ዲቫኒያ ካርዳ፣ ከእግዚአብሔር የሚገኘውን ሽልማት ሁለቱን ተመለከተ። ምን ካለ በኋላ? ካደገ። እመነኝ፣ እስካላደክ ድረስ እምቢ ማለት አትችልም። እስክታድግ ድረስ፣ እስኪገባ ድረስ። እንዴት እንደምወደው፣ ሁሉ ነገር አለው። የሚፈልገውን ነገር ጥሉት። ሚስት አይደለም ሚስቶች ይኖሩታል ከፈለገ። ክብር አይደለም ይነጠፍለታል። አጠገባቸዋል እንደዚህ በሉት፣ ሲጀመር በሉት፣ አንተ እኮ እምቢ የምትለው በሉት ምን እንደሆነ እኔ እንጃ በሉት፣ ምን እንዳለ አላቅም። ጌታ የተባረከ ይሁን። ኢየሱስ ጌታ። ያ አጠገባ ምን እንዳለ አላቅም በሉት። ሃሌሉያ። ጌታ ይባረክ በሉት። ሃሌሉያ። እምቢ የምትለው ነገር ላይኖር ይችላል፣ ብቻ አላቅም። ጌታ ይወቀው። እኔ ራሴን ከተትኩትና ሙሴ እምቢ ያለውን ነገርና እኔ እምቢ ማለት ያቃተኝን ነገር ሳስበው ግን ምን እምቢ የምለው ነገር አለ አልኩኝ። ይመስልሃል? አየህ አንዳንዴ ያለህ ይመስልሃል። ጌታ የተባረከ ይሁን። አይዟችሁ፣ አጠገባ ያለህ ይመስልሃል አንዳንዴ በሉት። አይ ሙሴ ኖሮት አንተ እምቢ አትበል፣ ብቻ ዝም ብለህ ምረጥ እግዚአብሔር። ኢየሱስ ጌታ ሃሌሉያ። እምቢ አለ ይላል ራባሻ ካዲያ እምቢ አለ። ይኸውልህ matured ስትሆን የዚህ ዓለም ነገር እና የእግዚአብሔርን ነገር ስታነጻጽረው ባዶ ነው የሚሆንብህ። ከዛ ምን መረጠ ይላል? ከክርስቶስ ሕዝብ ጋር፣ ከእግዚአብሔር ሕዝብ ጋር አብሮ መከራ መቀበልን መረጠ። ራዳ ካጃቫሳካታ አብሬ ከበረከት ጋር መከራ እቀበላል። አብሬ ከኃይሉ ጋር መከራ እቀበላል። አብሬ ከማርቆስ ጋር መከራ እቀበላል። እግዚአብሔር በዛ ውስጥ ያለው ዓላማ አለ። ሃሌሉያ። አብሬ እዋጋለሁ። ራፓጃጋሳ ካልበራልህ፣ ካላደክ፣ እዛ ጋር ካልደረስክ መምረጥ አትችልም። ሌሎች ድምፆች ነው የምታሰማው። ሰው ሁሉ ስታገኝ ትመክራለህ። ኧረ አንተ እንትን ሁን፣ be smart፣ ብልጥ ሁን፣ ዝም ብለህ ምናምን ይልሃል። አንድ ነገር ልንገርህ እንዲወጣልህ፣ ምንም ነገር አጠራቅማት የትም አትደርሳትም። እኔ ልንገርህ ኢትዮጵያ ውስጥ ነው ያለ፣ የትም አትደርሳት። የትም እናይሃለን። እዛው የሆነ ነገር የሚፈጠር አይፈጠርም መስሎ ነው። ጌታ ይባርከኝ። እኔን የመሰለ አሁን እውነት ተናጋሪ ኬት ይገኝ መስሎህ ነው። መረጠ ይላል ሪቫ ሶክላዲያ እምቢ አለ።
ይህ እኮ ውሳኔ እኮ ነው። እምቢ እምቢ ያነጻጸረ እኮ ነው። አስቧል የሚል ቃል አለ። ቁጭ ብሎ አስቧል። የፈርዖን የልጅ ልጅ ከመሆን ለጊዜው በኃጢአት ከሚገኝ ደስታ አለ ስለ ክርስቶስ መነቀፍ፣ ነቀፋ፣ ስድብ፣ መሰደብ አይገርምም? መጣል፣ ስም መጥፋት፣ ከስም መጥፋትና የንግስናን ስም ከመቀበል ስጋዊ ከሆናችሁ ለመምረጥ ቀላል ነው። መንፈሳዊ ስትሆኑ ግን የመጨረሻው ቃል በጣም ይገርማል። ምንድን ነው የሚለው? ብድራቱን ይላል። ራባሶ ካዲያቭራሳ ብድራቱን ትኩር ብሎ ተመልክቷል። በሙሴ ዘመን የነበሩት ነገስታቶች እስከ ዛሬ የተሰበከላቸው አይደለም፣ ስማቸውን የማናውቀው። ሙሴ ግን ለሺህ ዓመታቶች እኛ እንኳን እናከብረዋለን፣ እኛ እንኳን እንሰብከዋለን። ኧረ አሜን ነው ወይ? የማትረሳ ሰው ሆነ ነው የምታልፈው። ራሳ ክላዲቫንዲያ ፕራዛ ጋዲያ ስታድግ ስታድግ ያስታውቃል። አይቆጭህም ያጣኸው ነገር። አንዲት እህት ባህሬን ልክ ከተጋጨች ከ church ጋር ተጋጨችና ከ church ተጋጭታ ከመሪዎች ጋር ከኛ ጋር ልክ አንድ ውሳኔ ወሰንባት። ስንወስንባት በስነ ስርዓት ደውላ ከዚህ በፊት ለእንትን ብር ሰጥቻቸዋል፣ አንተ ጌታ ይባርካል፣ ሁሉንም ደምራ ይህንን ብር ላኩልኝ አለች። አንዳንዱን ነገር ገመጅ ሲጀመርም ከጌታ የምትቀበለው ብድራት ገብቶ ሳይሆን ፓስተር አገልግሎት ይሰጠኛል ብለህ ነው እያደረክ ያለው። እና የከለከልኩ ቀን ጉዴ ፈላ። ሙሴ ብድራቱን ያየው ከሰማዩ ጋር ማራዛ ግላዲያስ። ሙሴ የመረጠውን 40 ዓመት ስታዩ እኮ ተሰብስቦ ይመጡና ቴምሩ የታለ ይሉታል፣ በለሱ የታለ? የመረጠው ይህንን ነው። ሙሴ ይሉታል። የመቃብር ስፍራ እኮ ስለሌለ ግብፅ ውስጥ ያው ነገስታት ቤቶች ውስጥ አይደል ያደገው፣ ተመካክረህ ነው ተነጋግረህ እስራኤሎች የት ይቀበራሉ ብለህ ግብፅ ውስጥ የመቀበሪያ ስፍራ ስለሌለ ምድረ በዳ ላይ ልትቀብረን ያመጣል። ይህንን የመረጠው ትመርጣለህ። ያው እግዚአብሔር ምስክሬ ነው፣ ትመርጣለህ። ምን ሲገባ መሰለ የምትመርጠው? ራካሺ ቫሊያስ ብድራትን ትኩር ብለህ ስትመለከት ዘላለማዊውን ስታይ ኢየሱስ ጌታ ነው። ከሰው የሚገኘው ከዚህ ምድር የሚገኘው ነገር ሁሉ ጊዜያዊ እንደሆነ ሲገባ ራካሉያ አላችሁ። ከኔ ጋር ናችሁ? እናንተ ሄዳችሁ አንብቡት በደንብ ገብታችሁ የሙሴን ታሪክ አጥኑት። የመረጠው ምርጫ ይገባቸዋል። እነዚህ ይላል ቁጥር 2 ደግሞ ሁለተኛ የምታየው ስታድግ ማለት ነው። ለስድብም ሆነ ለምስጋና ትሞታለህ። ሰምታችሁኛል ያልኩትኝን? ለስድብም ሆነ ለምስጋና ትሞታለህ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 3። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 3። ነገር ግን ይላል አገኛችሁት፣ በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለእኔ ምንም አይደለም። እኔም በራሴ እንኳን አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። ይሄ ቃል ምን አይነት powerful እንደሆነ በጌታ ከመቆየቱ የተነሳ የደረሰበት ደረጃ ነው። እና እኔ እናንተም ብትፈርዱብኝ ሌሎችም ቢፈርድብኝ ምንም አይደለም አላቸው።
ይሄ ያው እግዚአብሔር ምስክሬ ነው። በህይወቴ በጣም የታገልኩበት ለረጅም ዘመናት ከሆነ ጊዜ በኋላ ጌታ የነቀለልኝ ነው። እናንተ ብትፈርዱብኝም ሌሎችም ቢፈርዱብኝ እኔ ራሴ በራሴ ላይ አልፈርድም አለ። እኔ ራሴ ራሴን ትክክል ነህ አልለውም አለ። በእኔ ላይ የሚፈርድ ጌታ ነው አለ። ምን እያለ ነው ያለው? እኔ የማደርገውን ነገር፣ የምሰራውን ነገር የምመዝነው፣ የማስተያየው አለ በእግዚአብሔር ቃልና በእግዚአብሔር መንፈስ ነው አለ። ለስድብም ሆነን ያልኳችሁ ለምስጋና ምን ታደርጋለህ? ትሞታለህ። ምን ማለት ነው? የሰው ምስጋና አያቀጣጥልህም። የሰው ስድብና ጥላቻ አያቀዘቅዝህም። ከዛ ውጪ ትሆናለህ። እስክታድግ ድረስ ራስህን ከሌሎች ጋር ታመዛዝናለህ። እስክታድግ ድረስ የሌሎች ሰዎች ምስጋና አንተ ላይ የሚፈጥርልህ ነገር አለ። Wow ትላለህ። ተነካች እኮ እንትና ትላለህ። ከዛ ደግሞ ገና አስተያየት ሲሰጡ ይህኛው ትምህርት እንኳን ትክክል አይደለም ሲሉ ገና ድብልቅልቅ ወጥቷል። ድራሽ ጠፍቷል። ድራሽ ጠፍቷል። እኔ ባህሬን እያለሁ ወደዚህ ምድር ስመጣ ፕሮግራሜ በአገልግሎት የተጣበበ ነው። ብዙ ቸርቾች ናቸው እንዳገለግላቸው የሚጋብዙኝ እና የዛኔ አቤት እግዚአብሔር እላለሁ። ባህሬን ሆኜ አገልግሎቴን እንዴት እንዳሰፋኸው ምናምን እያልኩ በጣም ነበር የምደሰተው። እየቆየው ሲገባኝ ለካ በጸጋ አምነው አይደለም የሚጋብዙኝ፣ ባህሬን ስላለሁኝ እነሱንም እንድጋብዛቸው ነው ለካ። እንዴት እንዳዘንኩ። እንትና የሚባለው ሐዋርያ ተቀብሎኛል ብዬ፣ በቃ እንትና የሚባለው ፓስተር ያቀኛል ብዬ ስብከቴን ሰምተውት የሚያውቁ አይመስለኝ። አንድ በጣም ወደው ወዳጄ አለ፣ ፓስተር ታውቁታላችሁ፣ ከአሜሪካ እየመጣ የሚያገለግለን። እሱም ልክ እንደዛ ነው። አሜሪካን እያለ በጣም ነበር ግብዣ የሚበዛበት እና አንድ ቀን ጌታ በቃ ገለጠለት፣ ጸጋን አምኖ አይደለም የሚጋብዙ አለው። ከዛ ከእሱ ጋር ሆነን ስናስተውል በቤተ ክርስቲያን ውስጥ church መጥተው የማያውቁ ሰዎች ትልልቅ መድረክ እዚህ መጥተው ሲያገለግሉ እናያቸዋለን። ከአሜሪካ መጡ ተብሎ እዛ church አይመጣም ሰውየው። ትዝ ይላችኋል። አንድ ሰሞን ጸሎት ሲደረግ ራሱ church ውስጥ ፓስፖርት የያዛችሁ ይባላል። አሁን ጌታ መስሎ ነው ከውጭ ለመጡት ቅድሚያ ስጥ ብሎት ይመስላል ጌታ። እንደ ሰው deceive የሚያደርግህ የለም። ሳይኖርህ ጸጋ አለህ ብሎ ይክብሃል። እና ከሰዎች በሚሰጥ አስተያየት ከሆነ አገልግሎትን የምትመዝነው ትከስራለህ። ውይ አልኩ ጌታዬ፣ ያ ሁሉ ሳስበው ያ ሁሉ የተሰማኝ ስሜት ሲጋብዙኝ የተሰማኝ ስሜት ሁሉ ለካ the moment ኢትዮጵያ church እንደጀመርንና እንደማንጋብዛቸው ሲያውቁ ስልካችንን ሁሉ አያነሱትም። ማነኝ አልከኝ ይሉሃል። ፓስተር አዛሪያ አዛሪያ አዛሪያ። Church ውስጥ ሳይባረክ መጥቶ አቤት ዛሬ ይልሃል። መጥቶ ባረከን ፓስተር፣ የትኛው ጥቅስ ነበር የባረከ ብትሉ አይመልስልም። ከሰዎች በምታገኘው ምስጋናና ክብር አገልግሎትን የምትመዝን ከሆነ ትወድቃለህ። ልጅ እያለህ አገልግሎትን ከሌሎች ጋር ታመዛዝናለህ። ራስን ታፎካክራለህ። እንትና እንዴት ነው ሲሰብክ፣ እንትና እንዴት ነው ሲዘምር፣ እኔና እሱ ትልና የበታችነት ይሰማል። ወይም ደግሞ proud ትሆናል የበለጥካቸው ስለሚመስል።
ራስህን ለሌሎች prove ማድረግ ትፈልጋለህ። ቆይ አሳየዋለሁ ትላለህ። እኔ ምን አይነት አገልጋይ እንደሆንኩ አሳያቸዋለሁ ትላለህ። ከዛ ይጋብዙሃል ማለት ነው። ራስህን ለሌሎች prove ማድረግ ታቆማለህ። ራስህን የምትመዝነው በእግዚአብሔር መንፈስና በእግዚአብሔር ቃል። ትክክል ነው ያደረግኩት ነገር፣ ዝማሬ ትክክል ነው፣ አምልኮዬ ትክክል ነው፣ ስብከቴ ትክክል ነው፣ አገልግሎቴ ትክክል ነው ትላለህ። ትሞታለህ። ከሰው ለሚመጣልህ ስድብም ሆነ ምስጋና ትሞታለህ። አንድ በጣም የሚወደኝ ወዳጅ አለና ኧረ ፓስተር እያለኝ እባክህን ቪዲዮ ሲለቀቅ comment ኦቹን delete አድርጋቸው አለኝ። ድሮ delete አረግ ነበር፣ comment ኦቹ delete አረግ ነበር። አሁን ግን ያስቀኛል፣ ራሱ ነገሩ ራሱ ያስቀኛል። በቅርብ ሰው መንፈስ ነው፣ ነፍስ ነው፣ ስጋ ነው ስለሚለው ነገር ትምህርት እያስተማረን እያለ እኔ አለሁ፣ ሰይዶ አለ፣ አስቡት፣ ቁጭ ብለናል። ቤኪ ጌታ ይባርከው፣ የምንመካበት የ church ኣችን ሸንቃጣ እሱ አለ። እኔና ሰይድ ቁጭ ብለናል፣ ጌታ ዘና ብለን ማለት ነው። ከስር አንዱ comment ላይ እንደው አለ፣ ይህን የሚያካክል ስጋ ተሸክማችኋል፣ ሰው መንፈስ ነው ስትሉ አታፍሩም አለ። Funny, really funny። ሰሞኑን ደግሞ አንድ የተለቀቀ አለ፣ እንደው አለ፣ ምንድን ያለው? የጉማሬ ጎረምሳ መስልሃል። እኔ አሳቀኝ። ምንድን ነው የጉማሬ ጎረምሳ ነው ያላቅም። ጉማሬ አውቃለሁ። የጉማሬ ጎረምሳ ሰውየውም ራሱ ይወቅ አይወቅ አላቅም፣ ግን የጉማሬ ጎረምሳ ምንድን ነው ብዬ ያሰብኩ ነው የሳቅኩት። ልብ ብላችሁ ስሙ። ስታድግ ለእነዚህ ነገሮች ትሞታል። ሁሉም ነገር ከንቱ ነው። ፓስተርዬ ብለው እንኳን ደህና መጣ ብለው የተቀበሉኝ ሰዎች እሱ በጣም ክፉ ሰው ነው ብለውኝ ያውቃሉ። ሁለቱንም እየሰማችሁ ነው የማወራው ነገር። ሁለቱንም የእግዚአብሔር ሰው ነው ያሉኝ ሐሰተኛ ብለውኝ ያውቃሉ። ሐሰተኛ ነው ብለው ያስቡኝ የነበሩት የእግዚአብሔር ሰው ነው ብለውኝ አሁን ተቀብለውኝ ያውቃሉ። የእግዚአብሔር ሰው ነው ብለው። ሁሉም እንዳይገርምህ፣ ሁሉም እዚሁ የሚቀር፣ እየሰማችሁ ነው የማወራው ነገር። ሁሉም እዚሁ የሚቀር ከንቱ ነው። አገልግሎት የሚመዘነው እዚህ ጋር ቁጭ ብዬ እኔ አንተ እያጸ ልል እችላለሁ። ቡና ስላልጠጣው ነው የሚሆነው። አገልግሎቴ ጥሩ አይደለም ወይ እንዳትል። ሲጀመር ለምንድን ነው እዛ ጋር በእኔ አገልግሎትን የምታስተያየው? እርግጠኛ ሆነህና በእግዚአብሔር ቃል ኢየሱስ ጌታ። እስቲ አሜን በሉ እባክህ። በህይወታችሁ እንዴት ብዬ ላስረዳ? Social media አገልግሎት ስንጀምር፣ ሚዲያ ላይ ስንገባ ሰዎች የሚሰሙህ ለየት ያለ ነገር ካወራህ እና እኛ ቪዲዮ ስንለቅ ሰው አይሰማም። መልካም ትክክል የሆነ ነገር ሰው በፍጹም እንዳትቀይር። ሰምታችሁኛል አልኩ። በፍጹም በፍጹም እንዳትቀይር፣ በፍጹም እንዳትቀይር። ውጤቱን ለእግዚአብሔር ነው የምትተው። ከኔ ጋር ናችሁ? ውጤቱ ለጌታ ነው የሚተው። በፍጹም the most ብቸኛ ሰው፣ ደስተኛ ያልሆነ ሰው ነው የምትሆነው። Prove ማድረግ ትፈልጋለህ ለሌሎች። ለተነሱብህ ሰዎች በሙሉ prove ማድረግ፣ እነሱ ስለተነሱብኝ እግዚአብሔር ከኔ የተለየ መሰላቸው እያልክ ትስቃለህ። የውሸት ሳቅ እነሱ ፊት። እግዚአብሔር ይባረክ ባርኮኝ ትላል። አታዩኝም እንዴ ትላል። ኑሮ በሙሉ የውሸት ይሆናል። ልታሳያቸው ነው የምትኖረው። የብቸኛ ኑሮ። ሰዎቹ እንቅልፍ ተኝተው አንተ እንቅልፍ የለህም እነሱን በማሰብ።
By the way ሁሉ ነገር ስለ እናንተ ነው የሚመስላችሁ። The moment በሰው የሚመጣው ነገር አይምሯችሁን ሲይዛችሁ ሁሉ ነገር ስለ እናንተ ነው የሚመስላችሁ። ሲያወሩ ስለ እናንተ ነው የሚመስላችሁ። ሲስቁ ስለ እናንተ ነው የሚመስላችሁ። ፀሐይ በእናንተ ዙሪያ የምትሽከረከር ነው የሚመስላችሁ። ወደፊት በዚሁ ከቀጠልክ ጠቅላይ ሚኒስትሩ አዋጅ ሲያወጡ ስለ አንተ ነው የሚመስልህ። ይህ ጠቅላይ ሚኒስትር ደስ ሲለኝ ደስ አይለውም ትላለህ። ሁሉ ስለ አንተ ነው የሚመስልህ። ሁሉም ሰፈር ውስጥ ያሉት ሰዎች የሚጠሉህ ይመስልሃል። እንዲህ ሲያዩ ሁሉ ስለ አንተ ነው የሚመስልህ። መዝሙሩ ስለ አንተ ይመስላል። ቤኪ የዘመረ ጠላቴ ሆይ ስማ ሲል እግዚአብሔር ይገስጽ ትላለህ። አንተን ነው የሚመስልህ። ነፃ አትሆንም። ሰዎቹን ተሸክማቸው ነው የምትዞረው። ውጣ ውጣ። ጌታ ይባረክ። ብዙ ነገር አለብን እኛ ስላንተ የምናስበው። አሁን አስበዋል። ቁርስ በላ ሰይድ ሲመጣ ምን አይነት ልብስ ለበሰ ብዬ፣ ወንድሜ ቁርስ ሰዓት ምግብ ስለምወድ ስለ ምግብ ነው ማስበው። ይጣፍጣል አይጣፍጥም፣ ሌላ ዓለም ነኝ ያለሁት። እርሳኝ። እኔን ያን ያህል ቦታ ልትሰጠኝ የተገባኝ ሰው አይደለሁም፣ አይደለሁም፣ that much አይደለሁም። ለእኔ ብለህ ልትለብስ ምን ያህል ብታመልከኝ ነው? ምን ያህል አምላክህ ብሆን ነው? ምን ያህል ጌታ ብሆን ነው ለእኔ ብለህ ልትዘምር? አስባችሁታል? ቤኪ ሲመጣ ዛሬ ፓስተር ደስ የሚለው መዝሙር ይዤ እመጣለሁ ሲል የተገባኝ ሰው አይደለሁም። እንደዛ ልታስበኝ የተገባኝ ሰው አይደለሁም። አላችሁ ከኔ ጋር ናችሁ? ራስን proof አታረግም። ኢየሱስ ጌታ። ነፃ ትሆናል፣ ደስተኛ ትሆናል፣ ደስተኛ ትሆናል። እኔ ጌታ ኢየሱስን በጣም ስለምጠቀም ነው የምነግራችሁ። የመጨረሻውን አንዷን ነግራችኋለሁ፣ ግን ይችል ልንገራችሁ። ጌታ ኢየሱስን መጽሐፍ ቅዱስ ላይ ሳነብ the most ነፃ የሆነ ሰው ታውቃላችሁ። አለባበሱ ልክ እንደ ደቀ መዛሙርቱ ነው። ሰው አያውቀውም። ትዝ ይላችኋል። ይሁዳን የፈለጉት ለምን እንደሆነ ታውቃላችሁ? ሄደው እንዳይዙት ጌታ ኢየሱስን ማለት። ጴጥሮስና ጌታ ኢየሱስ አይለዩም። መንገድ ላይ ሲሄዱ ስታያቸው አይለዩም። ዮሐንስና ጌታ ኢየሱስን መለየት አትችሉም። ከአንድ አካባቢ ከናዝሬት አካባቢ ነው የወጡት እና ውስጥ አዋቂ ፈልገው ነው። ለዛ ነው ያን ሁሉ የወርቅ coin ሊሰጡት ለይሁዳ የተስማሙት። እሱም ምንድን ነው ያላቸው? ሄጄ ውስጥ አዋቂ የፈለጉት ለዛ ነው። ሄጄ የምስመው አላቸው። ምልክቱ ሄጄ የምስመው እሱ ነው አላቸው። ጌታ ደግሞ ይሄ ፍቅር አይደለም አለው አይደል? ይህ ሰውን አሳልፈህ የምትሰጥበት መሳም ነው አለው። ጌታ ሲነግረው ማለት ነው። ታገኙታላችሁ መጽሐፍ ቅዱስ ስታነቡ የግሪክ ሰዎች መጡና ይላል ኢየሱስ የተባለውን ማየት እንፈልጋለን ይላል። ማለት አላዛርን ከሞት አስነስቶት ነው። አላዛርን ከሞት አስነስቶት እንዴት ነው የማይታወቀው? እኔ ከሞት አስነስቼ ታቀኛለህ። ኢየሱስ ጌታ ነው። ታቀኛለህ። ምስክርነቱ ሁሉ ከዳር እስከ ዳር ነው የሚደርሰው። ፓስተር አዛሪያ ጸልዮልኝ እየተባለ ነው የሚመሰከረው። እና አላዛርን ከሞት አስነስቶት አያውቁትም። መጡና የቱ ነው ኢየሱስ? ግብዣ ላይ ናቸው፣ የተበላ ነው። የቱ ነው ኢየሱስ? መጡ። ኢየሱስ የተባለውን ማየት እንፈልጋለን አሉት። ወንድም ይሄ ከገባኝ በኋላ ወደ ጅንስ ተመለስኩ፣ ወደ ቱታ ተመለስኩ። ወንድም ታላቅ ወንድሜ ታላቅ እህቶች ያሉ እዚህ ያሉ ይነግሯቸዋል ስለኔ። ጌታን እንደተቀበልኩኝ የመሰለኝ እንደዛ ነው። ጴንጤነት በአንዴ ነው ወደ ጨርቅ ሱሪ የገባሁት። አርጌው የማላቀው ስለሆነ ሲሄድ ራሱ እንዲህ እንዲህ ይላል፣ በጣም ይይዛል እዚህ ጋር። የዛኔ እንዲህ እንዲህ ያልኩ ነበር የሚል እንደዚህ አይነት ጫማ በጣም አርጌ አላቅም እና ተመለስኩ ወደ ድሮዬ። እኔን ራሴን ሆንኩኝ። ኢየሱስ ጌታ። እኔን ራሴ በቃ አንድ አዛሪያ ነው እግዚአብሔር ያለው፣ አንድ ቤኪን ያለው፣ በቃ አንድ unique የሆንኩ ሰው ነኝ። መንገድ ላይ ብታየኝ ፓስተር ነው ብለህ አታስብ። ጌታ ይባረክ። ቱታዬን ለብሼ አረማመዴ ራሱ ኢየሱስ ጌታ ነው።
ራስን ሁን። ለማንም ራስን prove አታድርግ። እግዚአብሔር ሊገልጥ ከፈለገ ይገልጣል። በሚገልጥ ልክ ይገልጣል። ለሰፈር ከሆነ አሁን የፈለገ ምንም ብትለፋ ከሰፈር አትወጣም። ለሀገር ከፈለገ ደግሞ ልክ እንደ ጌታ ኢየሱስ ለማንም እንዳትናገር ብሎት የፈወሰውን ሰውዬ ዝናው በሀገሩ ተሰማ ይላል። የመጨረሻ ሶስተኛ ነው። ሶስተኛ ነኝ። አዎ፣ ከሰዓት አንጻር ሶስተኛውን ብቻ ልንገራችሁ። ሰዓት የሄደ እንዳይመስላችሁ። 6 ሰዓት ነው የመጣችሁት church ታውቃላችሁ። ንገሩት፣ አጠገባችሁ አስታውሱ። 6 ሰዓት ነው የመጣው በሉ። የሄደ እንዳይመስል ሰዓት በሉ። ጠዋት ና፣ በጠዋት በጊዜ መሄድ ከፈለግ ጠዋት ና። ጌታ ይባረክ። እኔ ደግሞ ብትሄድም እቀጥላለሁ። ኢየሱስ ጌታ። ስለዚህ ረጋ በል፣ ዘና በሉ። ሶስተኛውን ልንገራችሁ፣ በጣም powerful ነው። በምታልፉበት ሁኔታ ሁሉ እግዚአብሔር ሲሰራ ታያላችሁ። ወደ maturity ስትመጡ በምታልፉበት ሁኔታ ሁሉ እግዚአብሔር ሲሰራ ታያላችሁ። አብዛኛው ሰው የሆነ ሁኔታ ውስጥ ሲገባ፣ ልብ ብላችሁ ስሙ። የሆነ ሁኔታ ውስጥ ሲገባ ሁኔታ ውስጥ እያለ ያለቅሳል። ከሁኔታ ውስጥ ሲወጣ ያመሰግናል። አይደል? ምስጋና አለኝ ብሎ ነው የሚመጣው። የሰማችሁ ነው። ምክንያቱም ምንድን ነው? በሁኔታ ውስጥ እያለ ከሁኔታው በላይ እግዚአብሔር ሲሰራ አታይም። ከኔ ጋር ናችሁ? ወደ ብስለት ስትመጣ ግን ከአፍ የሚወጣ ቃል አለ። አንድ ቃል ምንድን ነው መሰለ? እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። Awareness ምንም ነገር ውስጥ ብትሆን ማርዱሻ ካቬኒያስታ እግዚአብሔር እየሰራ ነው። Hello አላችሁ? ከኔ ጋር ናችሁ? ምንም ውስጥ ስትሆን ታውቀዋለህ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ፣ ሃሌሉያ፣ ነገር ሁሉ ተያይዞ ምን ለበጎ እንዲደረግ እናውቃለን። ስለዚህ ማንም ሰው ስታለቅስ አያይህም። ሀያ ቮራ ካሳ ማንም ሰው የስንፍና ቃል ስታወራ በቃ አይሰማህም። አራካዢ ቫሊያስታ ፊት ላይ የሚታይ ሐዘን እግዚአብሔር እየሰራ እንደሆነ ታውቃለህ። ውስጥ ውስጡን እየሰራህ እንደሆነ ታውቃለህ። በጣም የምወደው የመጽሐፍ ቅዱስ ክፍል አለ። ዮሴፍ ያለፈበትን አስቡት። ወንድሞቹ ሸጡት፣ ሊገሉት ሊገሉት ብለው ተቀየረ።
አሜን።
አይገርምም? ሊገሉት ብለው ተቀየረ። ተቀየረና ብንሸጠው ይሻላል ተባለ እና ተሸጠ። ተሸጠና ባሪያ ሆነ። እንዴት ነው በዚህ ውስጥ እግዚአብሔር ሲሰራ የምታየው? ባሪያ ሆነ። ባሪያ እያለ ተካደ። እንደገና እዛም በውሸት ተከሰሰ። ተካደና ተከብሮ የነበረው ሰውዬ፣ ሁሉ ነገር በእጁ ተሰጥቶት የነበረው ሰውዬ ይሄ ወራዳ ተብሎ ወደ እስር ቤት ተላከ። እስር ቤት ውስጥ ገባ። መጽሐፍ ቅዱስ ስታነቡ እግዚአብሔር ይላል ራባሹ ካሊቫናንታ ከዮሴፍ ጋር ነበረ ይላል። የሚያደርገውንም ይላል። የቱን? በዚህ ውስጥ አለ እግዚአብሔር። አዎ።
አሜን።
አለ። የሚያደርገውንም ይላል ያከናውንለት ነበር ይላል። ያሳካለት ነበር ይላል። ባሪያ ነው እኮ፣ ባርነቱን ያከናውንለት ነበር። እስር ቤት ነው ያለው። እስር ቤት ውስጥ ያለውን ኑሮ ያከናውንለት ነበር። እናንተ ለጲጢፋራ ሚስት ምን እንዳላት ታውቃላችሁ አይደል? ማንም የለም ስትለው ማለት ነው። በጣም ከባድ ነው። እግዚአብሔር አለ አላት። በእግዚአብሔር ፊት እመነኝ፣ እግዚአብሔርን እስካላወቅከው ድረስ በዛ ውስጥ እግዚአብሔር ከኔ ጋር ነው ማለት እየሰራ ነው። እንዴ ምን እየሰራ ነው? ያንን የተናገረኝን የተስፋ ቃል ሰዎች ሁሉ ሲሰግዱልኝ ያየው የኔ መባ የሰዎች ሁሉ ነዶ፣ የሰዎች ሁሉ ምግብ ወድቆ እህላቸው ጠፍቶ የኔ እህል ብቻ ቀጥ ብላ የምትቆምበት አንድ ቦታ አለ። ወደዛ አብሮኝ እየሄደ ነው። አስባችሁታል? ወደዛ አብሮኝ እየተጓዘ ነው ብለህ እግዚአብሔርን ሲሰራ ማየት maturity ይጠይቃል። በጣም የሚደንቀኝን አንድ ነገር ልንገራችሁ፣ ህይወቱ ላይ ማለት ነው። ለአንድ ሰው ይገርመሃል። አሁን ሌዊ አገልጋይ ነው አይደል? ሌዊ ሊገለኝ ነበር። ዘንድሮ አሁን የትኛው አገልጋይ ነው የሚታመነው አይልም። ለአንድ ሰው ይገርማል። ይሁዳ ታላቅ ወንድሜ ሆኖ፣ ይሁዳ ታላቅ ወንድሜ ሆኖ እሱ እኔን መጠበቅ ሲገባው ሊገለኝ ሸጠኝ፣ በ30 ብር በ20 ብር ሸጠኝ ሸጠኝ አይልም። አራባሳ ካታቫኒያስታ ዢቭራ ሶክላ ዲቫንታ ፕራዲጋንዶ። እኔ የሚደንቃችሁ አፉን የከፈተው ማን ጋር እንደሆነ ታውቃላችሁ? የወይን ጠጅ አሳላፊው ጋር። ጲጢፋራን የሚያክል ሰውዬ የቤተ መንግስቱን የሚጠብቁት Republican guard ኦች ማለት ነው፣ የነሱ ኃላፊ ነው ጲጥፋራ። ለንጉሱ the most ታማኝ የሆነ ሰው ጲጥፋራ። ለጲጢፋር አልነገረው። He was so spiritually matured። በማን በኩል እግዚአብሔር እንደሚያወጣው ያውቃል። በጣም እንዴት እንደሆነ መንፈሳዊ level ኡ ልነግራችሁ አልችልም። አልነገረውም ለዚህ ሰው እንዲያወጣው። ለማን እንደነገረው ታውቃለህ? ለወይን ጠጅ አሳላፊው። የወይን ጠጅ አሳላፊው ገና ሳይመለስ እኮ ነው። ገና ወደ ስራው ሳይመለስ ሞቱን እየተጠባበቀ ዮሴፍ ከወይን ጠጅ አሳላፊው በላይ ስለ ወይን ጠጅ አሳላፊው ያምናል። ከዚህ ስትወጣ አስበኛል። ወይኔ ወይኔ አባቴ፣ እኔ ይሄንን ዮሴፍን ታሪክ ሳነብ ኧረ አባቴን ያልኩት፣ ኧረ አይኖቼን ክፈት፣ ኧረ እንደዚህ በቃ ልወቅ ነው ያልኩት፣ ኧረ እንደዚህ ልወቅ። Deep የሆነ ጥልቅ የሆነ መንፈሳዊ maturity ነው ያለው። ስንት ሰው ጋር አልሞከርክም ስራ አስገባኝ ብለህ? የሆነ level ላይ ስትደርስ ማንን ማናገር እንዳለብህ እንደምታውቅ ታውቃለህ። ሌላው ታውቃለህ፣ የሆነ level ላይ አንዳንዱ ለሆነ ጊዜ ብቻ ነው አብሮ እንዲሆን የተጠራው ታውቀዋለህ። ከሆነ ጊዜ በኋላ እንደሚሄድ ታውቃለህ። ያስታውቃሉ። By the way ቋሚ የሆኑት ሰዎች እየተሰዳደብክ አብረህ ነው የምትኖረው። እኔ ልጆቼ ይጣላሉ፣ ይደባደባሉ፣ ሁሉ ግን ያስታውቃል። ቋሚ ናቸው፣ አብረው ነው የሚኖሩት። የት ይሄዳል? Seasonal የሆኑ ሰዎችን ታውቃለህ፣ ቋሚ የሆኑ ሰዎችን ታውቃለህ። ልክ ዘፍጥረት 45 ላይ ስትመጡ ወንድሞቹን ሲያገኛቸው ዮሴፍ ቃል በቃል ልንገራችሁ፣ ዘፍጥረት 45 እና ዘፍጥረት ምዕራፍ 50 ላይ ያላቸው፣ ዘፍጥረት 45 ቁጥር 4 ልክ ዮሴፍ ራሱን ለወንድሞቹ ሲገልጥ፣ ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ። እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። ከዛ አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ምን አይነት ትርጉም ነው! በዛ ሁሉ ውስጥ እግዚአብሔር ሲሰራ ማየት። ይህ ሁለቱ ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ።
ቅድም የነገርኳችሁ ቃል ልክ ከባድ የሆነ ነገር ሲደርስብኝ ነበር ከባህሬን ልወጣ ያሰብኩትኝ። ጌታ ያንን ቃል ተናግሮኝ ሄደው። ከዛ በኋላ ግን የዳኑትን፣ ነፃ የወጡትን፣ የተፈወሱትን ሰዎች ባህሬን ያለ ሰው ይንገራችሁ። ለካ በታላቅ መድኃኒት አድናቸው ዘንድ ለብዙ ሰው አስቦኝ ነው እግዚአብሔር እዛ ምድር ላይ በዛ ሁኔታ ውስጥ እንድቆይ የፈለገው። የዛኔ matured አልነበርኩም። እግዚአብሔር ሲሰራ ማየት አልችልም ነበር። እኔ ላንብብላችሁ፣ እናንተ ቤት አንብቡት። ዘፍጥረት ምዕራፍ 50 ቁጥር 20 ወንድሞቹ ይበቀለናል ብለው ፈርተው ይቅርታ ሲጠይቁት እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አያችሁት? ዮሴፍ mentality የነበረው ይሄ ነው። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ ነው የሚቀየረው፣ ለበጎ ነው የሚለወጠው። በራሴ ህይወት ላይ፣ ኦ ኢየሱስ ጌታ፣ በራሴ ህይወት ላይ ያየሁትን ድንቅና ተአምራት ልነግራችሁ አልችልም። ቪዲዮቹን በቅርብ ታያላችሁ፣ ታያቸዋላችሁ። እግዚአብሔር የሰራ። በነገራችን ላይ እኔ መጥቶ ለማይመሰክር ሰው መጸለይ አልወድም። Inspired አልሆንም። ሰውየው መጥቶ እንደማይመሰክር ካወቅኩኝ inspired አልሆንም። እኔ ነኝ አልኳችሁ። ትዝ ይላችኋል፣ ጌታ ኢየሱስ ደም የሚፈሳት ሴት ነካው፣ የተፈወሰች ጊዜ ዝም አላለም። ታውቃላችሁ፣ ጌታ የነካኝ ሰው አለ አለ፣ አውጧት አለ። ትዝ አላችሁ? እሷ ተደብቃ በዛው መሄድ ነው የፈለገችው። ትዝ አላችሁ አይደል? የነካኝ ሰው አለ። እነ ጴጥሮስ ኧረ ይሄ ሁሉ ሰው እያጋፋን ነው፣ የነካኝ ሰው አለ፣ ኃይል ከኔ ወጥቷል። መጽሐፍ ቅዱስ ስታነቡ እንዳልተሰወረች ስታውቅ ይላል ሴቲቷ ደም ይፈሳት ስለነበረ የነካቻቸው ሰዎች ስለሚረክሱ ልትወገር ትችላለች፣ በዛ ውስጥ ስታልፍ ማለት ነው። ስለዚህ ተደብቃ ተፈውሳ መሄድ ውጭ አላት ጌታ ነው ውጭ አላት። እንዳልተሰወረች ስታውቅ ሁሉን ነገር ነገረችው ይላል። ለምን? እናንተ ጋር የሚመጣው ፈውስ ለእናንተ ብቻ አይደለም። እናንተ ጋር የሚመጣው deliverance ለእናንተ ብቻ አይደለም፣ ለሌላም ሰው የታሰበ ነው። ጸልዬልህ ተፈውሰ በዛው inspired አልሆነም። ሰዎች ራሱ ልክ ጸልዬ ታሟል፣ ጀርባውን ታሞ ሊሆን ይችላል፣ ተፈውሷል። በነጋታው በሶስተኛው ቀን እኛ church ያው ይጸልያል ፈውስ የለም ነው የምትለው አንተ። አየህ፣ መተህ ሳትመሰክር ስትቀር church ውስጥ ያለው ሰው ሁሉ እግዚአብሔር እየሰራ አይመስለው። ሌላ ጊዜ መጥቼ እስካሁን የጸለይኩላቸው ሰዎች መጥተውም አልመሰከሩ። የሚገርማችሁ እንደተፈወሱ አውቃለሁ። መመስከር አለብን። ወደ maturity መምጣት አንዱ ይህ ነው። ህይወትህ ለእግዚአብሔር ክብር ይሆናል። እግዚአብሔር ይከብርበታል። በአንተ ላይ የተደረገው ነገር በሙሉ ለሌላው ምስክር ነው። ኢየሱስ ጌታ ነው። የተስፋ ቃላችሁ እንድትወርሱ ማደግ አለባችሁ። የሚቀጥለው ሳምንት እንቀጥላለን። ሌላውን ከመጸለያችን በፊት እንሰጣለን፣ ግን ከመስጠታችን በፊት ደግሞ እናስባለን። በልቡ እንዳሰበ ይስጥ ስለሚል የምትሰጡትን ስጦታ አስቡ። ምንም ነገር ይሁን መታሰብ አለበት። የፍቅር ስጦታ ቢሆን፣ መባ ቢሆን፣ አስራት ቢሆን አስራታችሁ ታማኝ መሆን አለባችሁ። አስራት ማለት ከ1 ብር 10 ሳንቲም መስጠት፣ ከ10 ብር 1 ብር፣ ከ100 ብር 10 ብር፣ ከ1000 ብር 100 ብር እያልክ ከአስሩ አንዱ የእግዚአብሔር ስለሆነ የምትሰጠውና ሌላው guarantee የሚሆነው የሚጠበቀው በምትሰጠው በአስሩ። አስራት የእግዚአብሔር ነው።
በነገራችን ላይ በአስራቱ ታማኝ የማይሆን ሰው በብዙ ነገር ታማኝ አይሆንም። እግዚአብሔርን ያልታመነ ሰው ሌላ ሰው መታመን አይችልም። አስራት የምትሰጡ ሰዎች እኛም ማወቅ ስለምንፈልግ ከአገልጋዮች ፖስታ ተቀብላችሁ ስማችሁን ጽፋችሁ አስራት ብላችሁ፣ ምክንያቱም በእግዚአብሔር ቤት ውስጥ አስራቱ የሚደረግበት ነገር አለ፣ መባው የሚደረግበት ነገር አለ። ሊቫርዳ ግላዲያና ማሳንታ ፕራዲያ ራባሻ ላቫኒያ ክራባሳንታ ፕራዲያ ኦራባሺ ቬሌ ክሪሊዲጋስ ቫራደባሳና ማንዳራ ላባዲያ ላባሽ ራግላዳባሳንታ ፕራዲቫርዶሎቦሴ ፕሬዲያ ሬሽካ ዲቫኒያ ክላዳባሳንታ ፕራዲያ ራባሻ ካዲ ሬፓዲያ ቭላሳ ክላዲጋንዳ ፕራዲያ ላቫሳንታ ፕራዲያ። አስራት የያዛችሁ በእግሮቻችሁ ቁሙ። ራዴራራራ ቦሻት ራዲያስታ ፕራዲያ በእግራችሁ ቁሙ። አስራት የያዛችሁ በቤተ ክርስቲያናችን ባህል እንደምናደርገው በእግሮቻችሁ ቁሙ። ሌሎቻችሁ ደግሞ የምትሰጡትን ስጦታ ደስ ብሏችሁ ከፍ አድርጋችሁ አንሱ። ለአምላክህ የምስጋናን መስዋዕት ይዘህ ስትመጣ መጽሐፍ ቅዱስ በአምላክ ፊት ወዝውዘው ይላል። ምን እንደሚያደርግለት አላቅም ለእግዚአብሔር፣ ግን መጽሐፍ እንደዛ ይላል። ኩራት እንዲሰማህ፣ ደስታህ እንዲሰማህ ደስ ይለዋል እግዚአብሔር እንደዛ ስታደርግ። አንሱ፣ እጃችሁን ከፍ አድርጋችሁ አንሱ። አባት ሆይ እንባርክሃለን፣ እናመሰግንሃለን። በአምላክ ፊት ባዶ እጅህን አትገኝ ተብሎ እንደተጻፈ መስዋዕትን የምትወድ አምላክ ስለሆነ መስዋዕትን ይዘንልህ ቀርበናል። አባት ሆይ ስንሰጥ እየጎደለን ሳይሆን እየጨመርን እንደሆነ እናውቃለን። ምክንያቱም አንተ እንደ ቃልህ ጫን በተባለ በተነቀነቀና በተትረፈረፈ መስፈሪያ ተደርጎ ይመለስላችኋል ስላልክ፣ አምላኬም እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክብር በክርስቶስ ይሞላባችኋል ስላልክ በቃልህ እንደዛ እንደሚሆንልን እናምናለን። አባት ሆይ ልባችንን ታውቃለህ። ከዚህ በላይ መስጠት እንደምንፈልግ ጸጋህ ይብዛልን። እንደ መቄዶንያ ሰዎች መገለጥህ ይብዛልን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም አሜን። ራባሱን ታፕራዲያ ሻላዲ በጸሎት መንፈስ እንድትሆኑ ፈልጋለሁ። ጸልየን ነው የምንወጣው ዛሬ። ስጦታ የሰጣችሁ በእግሮቻችሁ ቁሙ። ሃሌሉያ! ሁላችሁ ዲቫኒያ ሳንታ ፕራዲቫርዴሌሽ ፕሪዲያ ሌቭራዲያ ግላዲያና ማሳንታ ፕራዲያ ዢቫኒያ ሶንቶ ፕሮዲቫርዶስ እጆቻችሁን ወደ ላይ አንሱ። የሚጠበቅባችሁ እድገት አለ። የሚጠበቅብን እድገት አለ። ሌንድራሱ ትሪዲቫርዶ ክላዲባርዲሼ ፕሪዲቫኖስ ሌራዲያ ክላዲያ ብራሳንታራባሺ ክሌዲቫንዶ ራሳ ክላዲያ ዳቡርዳ ሴሌቬንቴ ክሌዲቫርዶ ሶፕሮዲቫርዴሻ ፕራዲቫሎ ጋንዳ ፕራዲቫኒዮስ ሳንታ። አምላኬ ሆይ በሉት፣ የጥበብንና የመገለጥን መንፈስ ስጠኝ፣ የልቦና አይኖቼን አብራልኝ በሉት። ጸልዩ። አብራልኝ አምላኬ ሆይ፣ ካወቅኩህ በላይ ላውቅህ እፈልጋለሁ በሉት፣ ፈልጋለሁ በሉት። ሃሌሉያ። ጊዜያዊውንና ምድራዊውን ከዘላለማዊው ጋር መለየት እፈልጋለሁ በሉት። እንደ ሙሴ፣ እንደ ሙሴ ከምድራዊው ነገር በላይ እንድትበልጥብኝ፣ በምድር ላይ ካለው ነገር በላይ እንድትበልጥብኝ፣ ከሚጠፋው ነገር በላይ እንድትበልጥብኝ አውቃለሁ። መጽሐፍ ቅዱስ እንደሚል ጌታ ስለ እናንተ ያስባልና እንደሚል አውቃለሁ። ምድር ላይ ያሉ መልካም ነገሮች እንዲኖሩኝ እንደምትፈልግ አውቃለሁ። እንድበለጽግ እንደምትፈልግ አውቃለሁ።
ነገር ግን ከነዚህ ሁሉ በላይ አንተ እንድትበልጥብኝ። ሌፕራዲቫኒያ ሳንታ ፕራዲሽካ ኤልዶራሶ ላቫርዳ ላቫዲጋንዶ ፕራዞንትራዲያ ላቭራሺካዲያ ኤልዶሴትሬዲጎንዶ ፕራዚቫኒያ ሳንታ ፕራዲሽካ ሊቫኒያ። አባቴ ሆይ፣ ከዚህ በላይ እንዲበራልኝ እፈልጋለሁ። ውስጤ ላይ እንዲታተም እፈልጋለሁ። ውስጤ ላይ እንዲታተም እፈልጋለሁ። ሃሌሉያ። ከሰማያዊው ጋር ሳነጻጽረው ከንቱ እንዲሆን፣ ያንተን ነገር እንዳስቀድም፣ ስራ አለኝ ብዬ church እንዳልቀር፣ ገንዘብ አገኛለሁ ብዬ ካምልኮ እንዳልቀር፣ ከአገልግሎት እንዳልቀር፣ የዚህን ዓለም ነገር አተርፋለሁ ብዬ አባቴ ሆይ ካንተ ነገር እንዳልቀር። ሬቫሎ ሳንታ ፕራዲያስ ሌቭራዲ ካርዴ ሌቬጀኔ ሜዲያ ሳንታ ፕራዲያ። አባቴ ሆይ፣ ወደ maturity፣ ወደ ብስለት መጥቼ አባቴ ሆይ ሬባሶ ክላዲያ ከሰዎች በማገኘው ነገር ራሴን እንዳልመዝን፣ ከሰዎች በማገኘው ምስጋናና ነቀፋ ራሴን እንዳልመዝን፣ ሚዛኔን ቅዱሱ መንፈስህ በሚነግረኝና ቃልህ በሚነግረኝ እውነት ብቻ እንድመዝን፣ ራሴን በዛ ውስጥ እንድመዝን፣ የምሰራውን ስራ በዛ ውስጥ እንድመዝን፣ አገልግሎቴን በዛ ውስጥ እንድመዝን፣ አባቴ ሆይ እያንዳንዱ እርምጃዬን በዛ ውስጥ እንድመዝን፣ ሬቫዶጋ ሳንታ የዚህ ዓለም ወጥመድ ውስጥ ብዙ ወንድሞቼና እህቶቼ እንደገቡት እንዳልገባ፣ እነሱ በተያዙበት ነገር እንዳልያዝ። ልብራዶ ካንዴ ሬቤዲያና ማሳንታ ፕራዲ ቫርዴ ክሌዲቫኖ ማሳንታ ፕራዲያ ዤላቫርዳ ክላዲያ ብራሳላቫርዴ ክላዲጋንዶ ራባሳላቫንታ ፕራዲሻ ኤልዶራሶ ካዴ ፕራዲቫኒያ ማንታ ፕራዲያ። አምላኬና አባቴ ሆይ፣ ሊብራሺ ካሊቫንታ ራዲዮሳ ፕራዲቫርዶ ጋንዲያ ብላዚቫርዳ ሻላቫኒያ ክራሳንታ ኤላፕሬዲ ቬሴንቴ ክሬዲቫኖ ሳንቶራባዲያሴ ኤርዳሺ ፕራዲቫርዶ ክላዲቫኖ ማንታ ራፓዲቫኖ ሳንዳ ፕራዲያ። በማልፍበት ሁኔታ ውስጥ አባቴ ሆይ እንደ አባቶቼ አንተ ስትሰራ ማየት እንድችል፣ አባቴ ሆይ በሚገጥመኝ challenge ውስጥ ምሬት ካፌ እንዳይወጣ፣ ማጉረምረም ካፌ እንዳይወጣ፣ አባቴ ሆይ ሁኔታ ሲገጥመኝ ማልቀስ፣ ከሁኔታ ስወጣ ማመስገን እንዳይሆን ህይወቴ፣ አባቴ ሆይ ላካርዲ ላቫንታ ፕራዲሻ ሊቫንታ እንዳምንህ፣ process ኡን እንዳምነው፣ የምታሳልፈኝን ሁኔታ ውስጥ አንተን ማመን እንድችል፣ በማይታይ በሚመስል፣ ሃሌሉያ፣ በማይታይ በሚመስል ነገር ውስጥ አባቴ ሆይ ሳልፍ አንተን እንዳምን፣ አባቴ ሆይ ቤተ ክርስቲያናችን በምታልፈው ውስጥ አባቴ ሆይ እንድናምንህ፣ ላበርዳሱንታ ፕራዲያ outcome ኡን እያየን አባቴ ሆይ እሱም ብቻ እያየን ጀጅ እንዳናደርግ፣ በምናልፍበት ነገር ውስጥ እንድናምንህ አባቴ ሆይ ያንተን አብሮነት በመከራ ውስጥ፣ ያንተን አብሮነት በ challenge ውስጥ፣ ያንተን ስራ በ challenge ውስጥ መመልከት እንድንችል አባቴ ሆይ ራባሻ ክላዲያ ላቭራሳ ክላዲያና ማንታ ፕራዲ ቫርዳ ክላዲያሳ እኔ ጸልያለሁ አባቴ ሆይ ያንዳንዱ እዚህ ውስጥ ያለ ሰው በሙሉ አባቴ ሆይ ወደ ማደግ እንዲመጣ፣ ወደ maturity እንዲመጣ፣ አንድ step ከፍ እንዲል፣ አንድ step እንዲራመድ፣ ራስታ ፕራዱሻ ሌቫንታ ላክራዲያ ሳንታ ቤተሰቦቹን ማዳን እንዲጀምር፣ የደከሙን የሚያበረታ ሰው እንዲሆን፣ የወደቀ የሚያነሳ ሰው እንዲሆን። ሮንዳላር ሱንሮቦ ሼሌቬዲያስት ላካርዶ ሳንታ ፕራዲያ ቭራሳ ክላዲያ ሺራ ኮርዳ ቬ ሳንታ ፕራዲያ